እንዳልኳችሁ ቴዲ ሐዋሳ የቴሌግራም ቻናል ላይ እዛ አስቀምጥላችኋለሁ። ሳይቆረጥ ሳይበረዝ ማለት ነው። አንድ በአንድ ቤቶቻችሁ ገብታችሁ ትወያዩበታላችሁ። የተጠየቀው ነበረ የተመለሰው ይሄ ነው ለማለትም እንዲመቻችሁ ማለት ነው። ውሸትም ከሆነ ከፎቶና ከማስረጃ ጋር እያይዛችሁ ትፖስታላችሁ። እኔንም mention አድርጉኝ ማየት እንድችል ማለት ነው። ፍርድ የእናንተ ነው። 6 ደቂቃ ልስጥህና ሀብትሽ፣ ከዛ ወደ መዝሙረ ጥያቄዎች ይሄዳሉ።
የተሃድሶ አገልግሎት የሚለው ወንድማችን ወጣ ብሏል መሰለኝ። አሁን እየጠየቀክ መሰለኝ ከታች እየጻፈልክ ነበር። ከቻለ ብታስገባው ብዬ ነው። ቅድም ነበረ ውስጥ ከኛ ጋር። ብርሃን የተሃድሶ አገልግሎት። አዎ፣ ሁለተኛ እንደው አንድ ነገር ብቻ እዚህ ጋር ከታች ትንሽ misunderstand አድርገው እንዳይሄዱ፣ እሳቸው የተናገሩት ነገር አሁን ደብድበው ገደሉኝ እና ከዛ በኋላ ይሄ ገደሉኝ የሚለው ቃል እንደው በሰሜኑ የሀገራችን ክፍል የተለመደ ንግግር ነው እና እሳቸውም ብዙዎቻችንም የሰሜኑ የሀገራችን ክፍል ተወላጅ ስለሆንን እንደዚህ የቋንቋ የዘዬ ጉዳዮች ናቸው እንጂ አንዳንዶች እንደሚቀልዱበትና እንደዛ ነገር አለም እና ይህን ነገር ብንረዳው በጣም ጥሩ ነው ብዬ አስባለሁ። ትልቅ issue ሆኖ ሳይሆን የራሳችንንም የቋንቋንም ግንዛቤ ግምት ውስጥ የሚጥል ነገር ነው እና ገደሉኝ፣ ሬሳዬን እንትን አደረጉት የሚለው ነገር በአብዛኛው ከከባድ ጉዳት መዳንንና ከባድ ድብደባን በተመለከተ የሚነገር የሰሜኑ የሀገራችን ክፍል ሕዝብ የሚናገረው ንግግር ነው። በአጭሩ ይሄን ለመናገር ነው። ሁለተኛ እንደ ወንድማችን ኢዮብ በጣም thank you። በነገራችን ላይ ላነሳቸው በጣም ጨዋነት የተሞላባቸው ጥያቄዎች፣ የእውነት እግዚአብሔር በሚያውቀው በጣም ጨዋነት በተሞላቸው ጥያቄዎች፣ ጉዳዩ ላይ በቂ ግንዛቤ ባላቸው ጥያቄዎች ባቀረበበት መንገድ በጣም thank you ማለት ፈልጋለሁ። እንደ ወንድም በጣም thank you ማለት ፈልጋለሁ። አንዳንድ ሰው ለመወደድ ብሎ እንዲሁ ዝም ብሎ ጉዳዩ ላይ በቂ ግንዛቤ ሳይዝ እንዲሁ እንደሚናገረው ሳይሆን ራሱንም ግምት ውስጥ በማይጥል ሁኔታ ለጠየቁ ጥያቄ ኢዮብን ወንድሜ በጣም thank you ማለት ፈልጋለሁ። ሁለተኛ እሱ ያነሳቸውን ነገሮች መርጌታ ጽጌ በጣም በ detail በዝርዝር ሄደውበታል። ግን አንድ ሁለት ነገሮችን ብቻ ላንሳ። መጽሐፍ ይመርመር ማለት ቤተክርስቲያን ትታደስ ማለት ነው ወይ ብሎ ወንድማችን ኢዮብ ጠይቋል። እንግዲህ በነገራችን ላይ በመጨረሻው ምናልባት summarize ስናደርግ ቤተክርስቲያን መታደስ ይገባታል ብለን የምናስባቸውን ያስቀመጥናቸውን የሰነድ የ document ማስረጃዎቻችንን እናቀርባለን። በጣም በቅርቡ ለቅዱስ ሲኖዶስ የምናቀርበው፣ ለአባቶቻችን የምናቀርበው ይሄ ዝም ብሎ ለማህበራዊ ሚዲያ ፍጆታ፣ ለ virtual media ፍጆታ የሚውል ሳይሆን በቤተ ክርስቲያኒቱ የቋንቋ ሊቃውንት የተጠና፣ በቤተ ክርስቲያኒቱ historians የተጠና፣ የቤተ ክርስቲያኒቱ ጉዳይ ይመለከተኛል ብለው በሚያስቡ ሰዎች በባለሙያዎች የተጠና፣ የቤተ ክርስቲያኒቱን የወደፊትም መጻኢ እድልና እጣ ፈንታም determine ሊያደርግ በሚችል ሁኔታ ቤተ ክርስቲያን ተሃድሶ ማድረግ አለባት ብለን የምናስባቸውን አራት መሰረታዊ የተሃድሶ ዋና ዋና pillar ኦች መጨረሻ ላይ እናስቀምጣቸዋለን። ሀሳቡን ዝም ብሎ በወፍ በረር ቅኝት እናስቀምጣቸዋለን። ነገር ግን መጽሐፍት ይመርመሩ ማለት ቤተክርስቲያን ትታደስ ማለት ነው የሚለው አንዱ ጥያቄዎቻችን እኮ በመጽሐፍቶቻችን ውስጥ የተገኙ መጽሐፍ ቅዱሳዊ ያልሆኑ ትምህርቶች አሉ ነው። መጽሐፍ ቅዱሳዊ ያልሆኑ ስነ መለኮታዊ ፍታቴዎች አሉ ነው። ይሄንን እኮ እኛ አይደለም እያልን ያለ ነው እኮ። ይሄን እኮ እኛ እያልን ያለ አሁን በቤተ ክርስቲያኒቱ ያሉ አሁንም ድረስ ያሉ መምህራን፣ ሰባኪያነ ወንጌሎች፣ የቤተ ክርስቲያኒቱ ሊቃውንት፣ ከሊቃውንት ጉባኤ ጭምር እንኳን ሳይቀር መጽሐፍቶቻችን ችግር እንዳለባቸው፣ መጽሐፍቶቻችን ሲፈተሹ በእርግጥ ችግር እንደተገኘባቸው አሁን ግልጽ የወጣ ጉዳይ እኮ ነው። እንደውም እኛ እኮ አሁን የገድላትንና የድርሳናትን ጉዳይ እኮ የማናነሳበት ዘመን ላይ እኮ ደርሰናል እኮ by the way። አሁን issue አይደለም ለኛ። አሁን ገድላት ያስፈልጋሉ አያስፈልጉም፣ መጽሐፍቶች already ይሄ ጉዳይ የህዝቡ አጀንዳ ሆኗል። የምዕመኑ መነጋገሪያ ሆኗል። መጽሐፍቶች ለሃይማኖት መከራከሪያ ሊበቁ አይገባቸውም የሚሉ የለውጥ ጥያቄዎቻችንን ከኛ ተቀብለው ምናልባትም ተገቢም ነው ብዬም አስባለሁ የሚያነሱ እኮ ኦርቶዶክሳውያን እኮ አሉ እኮ አሁን። ስለዚህ መጽሐፍቶች ይመርመሩ ማለት አንዱ ቤተክርስቲያን የወደቀችው በመጽሐፍቶቿ ነው። Miss ያደረገችው መጽሐፍቶቿ ነው። የስህተት ትምህርቶች የተገኙባት በመጽሐፍቶቿ ነው። እነዚህ ደግሞ ዛሬ የበቀሉ ጉዳዮች አይደሉም። ዛሬ የተገኙ ጉዳዮች አይደሉም። ትናንት ከትላንት ወዲያ ቅድም መርጌታም ጽጌ ወንድማችንን ብርሃንም ሲናገር ነበር። በዮዲት ጉዲት በደረሰባት ወረራ፣ በነግራኝ አህመድ በደረሰባት ውድመት፣ ቤተክርስቲያኒቱ ባለፈችባቸው በብዙ ውጣ ውረዶች ብዙ መጽሐፍቶቿ ተቃጥለዋል። ብዙ መጽሐፍቶቿ ወድመዋል። ከግምጃ ቤቶች ቅርሶቿ ወድመዋል፣ ተቃጥለዋል። ይልቁንም አምልኮት የምትፈጽምባቸው መጽሐፍቶቿ ከመቃጠላቸው የተነሳ ግምጃ ቤቶቻችን ባዶ ከሚሆኑ ከሚል መነሻ ምንም እንደምታውቀው ቤተክርስቲያኒቱ አገሪቱ የጸሐፊያን ሀገር ነች። የጽሁፍ ችግር ቤተክርስቲያኒቱ ላይም አገሪቷም ላይ የለም።
እመቤቴ ተገልጣልኛለች፣ ቅዱሳን ተገልጠውልኛል፣ ቅዱስ ገብርኤል ጻፍ ብሎኛል፣ እንደዚህና እንደዚያ በማለት የተለያዩ ህልም አለምን ራእይ ተመለከትን ብለው በጫካ ቁጭ ብለው መጽሐፍቶችን እየጻፉ እያጻፉ በውድመት የጠፉ መጽሐፍቶችን ለመተካት በሚል ስያሜና እሳቤ ግምጃ ቤቶቻችንን የሞሉ መጽሐፍቶች ችግር እንደተገኘባቸው፣ መሰረታዊ የስነ መለኮት ሕጸጽ እንደተገኘባቸው፣ መሰረታዊ የስነ መለኮት ግድፈት እንደተገኘባቸው ስለታወቀ፣ ጨርሻለሁ፣ እንዲታረሙ ማድረጓ አንዱ የተሃድሶ ትሩፋት ነው። ስለዚህ እየታረመች ነው። እኛም ሳናቅ እኮ ታምረ ማርያም፣ ምናልባት መርጌታ በዚህ ጉዳይ ሊያግዙኝ ይችላሉ። ተአምረ ማርያም እኮ ግልጽ ባልሆነ መንገድ ስንጠይቃቸው የነበሩ መጽሐፍቶች አሁን በመጨረሻው I think ሰባተኛው እትም ይመስለኛል ብዙ የጠየቅናቸው ጥያቄዎቹ ታርመውና ተቀንሰው እኮ አዲስ ህትመት እኮ ታትሟል እኮ። ይሄም በቂ ነው ብለን ባንልም አንዳንድ ያነሳናቸው ጥያቄዎች፣ የነቀስናቸው ችግሮች እኮ አዲስ በታተመው እኮ ታምረ ማርያም ላይ እኮ ተነቅፈው ወጥተው እኮ አግኝተናል። ስለዚህ ተሐድሶ ማለት ይሄ ካልሆነ ተረ ተሐድሶ ማለት ምን ማለት ነው? በቂ ነው ወይ? አይደለም። ቀሪ ስራዎች አይቀሩም ወይ? ይቀራሉ። ነገር ግን በበቂ ሁኔታ ባይባልም መጽሐፍቶቿን እየመረመረች፣ ትምህርቷን እየመረመረች፣ እንደውም በሊቃውንት ጉባኤ ሳይመረመር የትኛውም ገድልና ድርሳን ተአምር ለአገልግሎት መዋል የለበትም ብለው እኮ ብፁዕ አባታችን እኮ ተናግረዋል። ይሄ የተሐድሶ ፍሬና ትሩፋት እንደሆነ መናገሩ እውቅና መስጠቱ ተገቢ ነው ብዬ አስባለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ ከልብ አመሰግናለሁ። አሁን ሶስት ሰዎች በተከታታይ ጥያቄ ያቀርባሉ። ሶስቱንም ጥያቄዎች እጥን ምጥን አድርገው እንደሚያቀርቡ ተስፋ አደርጋለሁ። ከዛ ጥያቄዎቻቸውን በደንብ ትጽፉና እናንተ በመሰላችሁት መንገድ ትመልሳላችሁ። ህዝብም አብሮ ይሰማል፣ ምላሻችሁንም አብሮ ይታዘባል ማለት ነው። መዝሙረ ይጠይቃል። ከዛ ወደ ብሬ እንሄዳለን። ከዛ ወደ ዮሐድ። ሶስቱም ሶስት ተከታታይ ጥያቄዎችን ያቀርቡላችኋል። ከዛ ምንድን ነው የማደርገው? ለጥያቄ አቅራቢዎች የምሰጠው ከጥያቄው ጋር ለእያንዳንዳችሁ 5 5፣ 6፣ 5 5፣ 6 6 ደቂቃ፣ ምናልባት 6 6 ደቂቃ ብዙ ነው። 5 5 ደቂቃ ሰጣችኋለሁ ለጥያቄና ለመናገር። ስለዚህ ሶስታችሁም 15 ደቂቃ አላችሁ። እናንተ ለመመለስ ለሶስቱ ጥያቄዎች ለሶስታችሁም 8 ወይ 9 9 ደቂቃ ሰጣችኋለሁ። ልክ ሲደውል አስቆማችኋለሁ። ከዛ መጨረሻችን ተሰነባብተን ነው የምንለያየው። ይሄን ነው የማደርገው። ቢኒያም ምናልባት የምትለው ነገር ካለ ለቢኒያም የተወሰነ እድል ሰጠውና እንሰነባበታለን ማለት ነው። ክቡራትና ክቡራን አስቀድመው
ቴዲ እሰጥሃለሁ ብለኛል መሰለኝ። እኔማ መጨረሻ ላይ
ለአንተ ጥያቄ ሰጠው ጠይቅ አይደል እዮብ? ወይ ከቢኒያም
ያልተነሳ ነገር አለ ስልህ እሰጥሃለሁ መጨረሻ ላይ ብለኝ ነበር።
አዎ፣ የጠየካቸው ጥያቄዎች አሉ። አግባቡ መልሷል አልመለሱም የሚለውን ለህዝብ እንፈርዳለን። ግን ማስተካከያ አለ ካልክ ምናልባት ከቢኒያም ቀጥሎ 4 ደቂቃ እሰጥሃለሁ ለኢዮብ፣ ከ4 ደቂቃ አይበልጥም። ሰዓት ላይ አሁን strict ነው መሆነው። 5 5 ደቂቃ ለመዝሙር፣ ለብሬ እና ለዮሐድ እሰጣለሁ። ለመላሾች 8 8 ደቂቃ እሰጣለሁ። ለቢኒያም እንደዚሁ ለአንተ 6 ደቂቃ እሰጥሃለሁ። ለኢዮብ 4 ደቂቃ እሰጥሃለሁ። የመጨረሻ ይሆናል። ሰው እንዳታስገቡ። ይሄ የመጨረሻችን መሰነባበቻችን ስለሚሆን ማለት ነው። መዝሙሬ ይቀጥል። በነገር ላይ thank you መዝሙሬ፣ መዝሙር ነው። Moderator ኦች የሉም። እሱ ነው እያገዘኝ ያለው። አስገባ የምትሉትን ሰው ፌሮ ነው እያስገባ ያለው መዝሙር ነው እና thank you፣ ከልብ አመሰግናለሁ መዝሙር።
እሺ ቴዲ፣ እኔ ጋሽ ጽጌ ልጠይቅና ቶሎ ቶሎ ይመለስ። 5 ደቂቃውን ከእሳቸው ጋር መጨረስ እችላለሁ። Mute ዎትን ያንሱና አንዴ ቶሎ ቶሎ ትልቁ ላይ ልሁንና
Back and forth እንዳይሆን አደራ፣ back and forth እንዳይሆን።
አይ፣ ጥያቄን ብቻ ነው፣ የራሳቸው የእሳቸውን ሰምቼ አቆማለሁ ነው።
Okay፣ follow up question እንዳይሆን ወደ ክርክር ሊወስደን ስለሚችል።
አዎ፣ እሳቸው ያነሱት ላይ ነው ቴዲ፣ እሳቸው ያነሱት ብቻ ነው የማነሳው።
እሺ።
እሺ፣ ትልቁ ላይ ልሁንና ገድለ ተክለ ሃይማኖት ላይ ያነሱት ነገር አለና እሱን እንዲፈቱልኝ እፈልጋለሁ።
Okay፣ እንደዚህ ላድርግ ላድርጋቸው፣ expand ላድርግ። Expand ላድርገው። Okay፣ በትንሹ ሆነላችሁ።
Okay፣ በእሳቸው ቦታ አድርገኝና እሳቸው እዛ ጋ ነው።
ለምንድን ነው tap tap እያደረጋችሁ?
ያንተን expand ለማድረግ እየሞከርኩ ነበር። አሁን አልመጣም። Okay፣ level 27 አሁንም አልመጣም። ከዛ
እሺ፣ ችግር የለውም ቴዲዬ፣ ግን
እስከዛ ጥያቄ ማቅረብ ትችላለህ፣ ችግር የለውም።
እሺ፣ እየሰሙኝ ነው ብዬ አምናለሁ ጋሽ ጽጌ። እስቲ አንዴ ግዕዙን ይበሉልኝ ጋሽ ጽጌ፣ የገድለ ተክለ ሃይማኖት ላይ ወናሁ ትመውት የሚለውን ግዕዙን ይበሉልኝ ሙሉውን እና ይተርጉሙልኝ በአማርኛ። ግዕዙን አንብበው ይተርጉሙልኝ። ቅድም ያሉበት መንገድ አለ እና ግዕዙን አንብበው በአማርኛ ይተርጉሙልኝ። ወናሁ ትመውት በሕማመ ብድብድ የሚለው ማለት ነው። Okay፣ ያው አውጥቼሎታለሁ። ከፈለጉ መጽሐፉ አለኝ እጄ ላይ፣ ከዚህ ማንበብ ይችላሉ።
Mic ኦት mute ነው።
Mute ላይ ኖት።
እሺ ይቅርታ። እዚህ ላይ የሚያስኩትን እናነበዋለን፣ የእሱንም እናነበዋለን።
ግዕዙን አንብበው አማርኛ የተርጉሙልኝ ቶሎ ይበሉልኝ።
እኮ ላነበው ነው።
እሺ።
ወናሁ ትመውት በሕማመ ብድብድ በእኩይ ሞት ወእሬሲ ለከ ኪያሃ ከመ ስቅለትየ ወከመ ደመ ሰማዕታት እለ እምቅድሜከ አኮ ለባሕቲትከ አላ ደቂቅከኒ እለ ይመውቱ በሕማመ ብድብድ በውስተ ዛቲ ገዳም እኄልቆሙ ምስለ ሰማዕታት ወአወፍዮሙ ለከ በመንግስተ ሰማያት።
ምን ማለት ነው? አማርኛው ይተርጉሙልን።
እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ። ቀጥታ እንደተጻፈ።
ችግር የለውም።
እሷንም እንደ ስቅለቴና ከአንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ።
እሺ፣ ቅድም ያሉት ምን ነበረ? እንደ ደሜ እቆጥርልሃለሁ ብሎታል ብለው ነበረ ቅድም የዋሹት። አሁን ግን የሚለው እንደ ሰማዕታት ደም የሚለው ይኸው። አንዴ ቆይ ልጨርስሎት ጥያቄ፣ አንዴ ጥያቄ ልጨርስሎት።
እሺ።
ክፍሉም ያን የሚያወሳው ምንድነው? ብድብድ ምን ማለት ነው? በነገራችን ላይ በግዕዝ?
ተቅማጥ።
ብድብድ በመጽሐፍ ቅዱስ ብድብድ ተብሎ በግዕዙ መጽሐፍ ቅዱስ ብድብድ ተብሎ የሚቀመጠው ምንድን ነው?
ቸነፈርም ይባላል።
ቸነፈር፣ መቅሰፍት፣ በሽታ አይደል?
ይኸውልህ ቸነፈር፣ በሽታ፣ ወረርሽኝ፣ ተቅማጥ አንድ አይነት ነው።
በጣም አንዴ ቆይ ልጨርስ።
አሁን ገዳሙ
ቆይ ቆይ ቆይ።
አዎ፣ አንዴ ልጠይቅ፣ ጥያቄ ልጨርስ።
አንድ ጊዜ እኔ ነገሮች ወዴት እንደሚሄዱ ስለማውቅ ነው። አንድ ጊዜ ጥያቄህን መዝሙር compile አድርገህ አቅርበላቸው።
Okay፣ እሺ።
ከዛ እሳቸው ይመልሱ።
ደቂቃ ስላነሰኝ ነው።
ደቂቃ እየሄደ ነው። 5 ደቂቃ ሰጥቻለሁ። Back and forth አልፈቅድም። Back and forth follow up question አታርግ። ወደ ጭቅጭቅ ወደ ክርክር ስለሚወስደን ማለት ነው። አንድ ጊዜ ጥያቄ ጠይቃቸውና ከዛ እሳቸው ይመልሱ። እሺ።
ጥሩ፣ እሺ። ሁሉንም ስለማዳርስ እሳቸውን ይሄን ብቻ ጠይቄ ወደ ሌሎቹ ሄዳለሁ። So የመጀመሪያው ጥያቄ ቅድምም ብለው ነበረ፣ እንደ ደሜ እቆጥርልሃለሁ፣ ደሜ ሆኗል። የተክለ ሃይማኖት ብድብድ ወይም በሽታ ነው የሚለው፣ by the way አማርኛው ተቅማጥ ብሎ የተረጎመው እንጂ ብድብድ የሚለው በሽታ እንደ ወረርሽኝ እንደማለት ነው፣ plague እንደማለት ነው። እንግሊዝኛው ማሳየት እችላለሁ። እና የሚለው ምንድን ነው? ይኸው ከላይ ስታነበው ቴዲ ምን ይላል? ብፁዕ አባታችንም ጌታዬ ሆይ ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ። ጌታም መጋደልንስ ፈጽመህ ከሞት በቀር ምንም ምንም አልቀረህም አለው።
ቪዲዮ አብርተህ ከሆነ አይታየንም። ቪዲዮ አብርተህ ከሆነ ምናልባት።
አብርቻለሁ። አይታይም?
አይታየንም።
Okay፣ ቆይ ድጋሚ ላጥፋና ላብራው።
ይታያል፣ ይታያል እኮ።
ለማን ነው የሚታየው? ለእኔ አይታየኝም።
አሁንስ?
ይታያቸዋል? Comment ላይ ያላችሁ?
እኛ ይታየናል። Guest ላይ ያለን።
ኧረ guest ላይ ላላችሁ ይታያችኋል?
ይታየናል። እኛ ጋር፣ እኔ ጋር ይታያል።
ለእኔም ይታየኛል።
ቀረብ አድርገው።
ይታያል እያሉ።
ወደ screen ኑ ቀረብ አድርገው። አይ
ቪዲዮ ለእኔ አልበራ። Okay፣ ቪዲዮ ለእናንተ ከታያችሁ it's okay። ለእኔ ቪዲዮ ስላልታየ።
እሺ፣ እኔ እያነበብኩ ልቀጥል።
Shadow ban
ይላል ሀሳቡ። ጌታም በስራ ሁሉ እነሆ እኔን ተከተል፣ ወዳጄ ተክለ ሃይማኖት ሆይ አሁንም በመንግስተ ሰማያት መንግስቴን ከኔ ጋር በሞት ልትመስለኝ ይገባሃል ሲለው ተክለ ሃይማኖት ምን አለ ይላል? እጆቼን እግሮቼን በመቸንከር በመስቀል እንጨት ላይ ተሰቅዬ ሞትኩ እንጂ እንደ ሰው ሁሉ በእኔ ላይ ሞትኩ አይደለሁም ይላል ክርስቶስ። ተክለ ሃይማኖትም ብፁዕ አባታችንም ጌታዬ ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ አለው። ጌታም መጋደልንስ ፈጽመህ ከሞት በቀር ምንም አልቀረህም አለው። እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ። በነገራችን ላይ ተቅማጥ በሽታ አይደለም በራሱ፣ መቼም ማንም ሰው ይገባዋል። ተቅማጥ የአንድ በሽታ result ነው እንጂ በራሱ በሽታ አይደለም።
መቼም ይህንን ሳይንስ ማስተማር አይጠበቅብኝም። በመቅሰፍት በዛ በሽታ ትሞታለህ ነው እና እሷንም እንደ ስቅለቴና ከአንተ ፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ ነው የሚለው። እንደ ሰማዕታት ደም እቆጥርልሃለሁ ነው እንጂ የሚለው ቅድም እሳቸው ግን መቼም ያነቡ አንብበውታል ብዬ አምናለሁ። ስለዚህ ትክክል ያልተናገሩት የዋሹት ነገር ምንድን ነው? እንደ ራሴ ደም አድርጌ እቆጥርልሃለሁ ብሎታል የሚለው ትክክል አይደለም። እሱ እንዲያጠሩልኝ ይፈልጋለሁ። ሌላው ደግሞ ለድምፀ ተዋህዶና ለብርሃን ላከፋፈል ድምፀ ተዋህዶ ለእርሶ የምሰጠው የተሐድሶ የቁርባን ትምህርታችሁ ምንድን ነው? Target አድርገህ ንገረኝ please። የተሐድሶ የቅዱስ ቁርባን ትምህርታችሁ ምንድን ነው? እውነተኛ ጌታ ስጋና ደሙን የምታስቡት መታሰቢያ ነው የምትሉት፣ ህይወት አይሰጥም ይሰጣል ነው የምትሉት፣ ምንድን ነው የምትሉት? የቅዱስ ቁርባን ትምህርት ብቻ focus አድርገህ ንገረኝ። ብርሃን ደግሞ ለአንተ ደግሞ የምሰጥህ የጥምቀት ትምህርታችሁ ንገረኝ። የጥምቀት ትምህርታችሁ ምንድን ነው? እንደ ተሐድሶ የጥምቀት ትምህርታችሁ ምንድን ነው? የህፃናት ጥምቀት ትቀበላላችሁ? ጥምቀት ለኃጢአት ስርየት ብላችሁ ታምናላችሁ? የህፃናት ጥምቀት አትቀበሉም? የጥምቀት doctrine ኣችሁ ምንድን ነው? ተመልሼ ለመሪጌታ ለጋሽ ጽጌ የምጠይቃቸው ደግሞ ምንድን ነው የምንድን ነው የልሳን ልምምድ አላችሁ ወይ? ልሳን ትናገራላችሁ? በልሳን ትምህርት ላይ ያላችሁ አቋም ምንድን ነው? ልሳን መጽሐፍ ቅዱሳዊ ነው ወይስ አይደለም? ልሳን የተባለ ትምህርት አለ በፕሮቴስታንቱ ዓለም። እናንተ በልሳን ልሳን ትናገራላችሁ? የልሳን ልምምዳችሁ እንዴት ነው? ይሄ ለጋሽ ጽጌ ነው። ተመልሼ ድምፀ ተዋህዶ እያስክ ለአንተ ደግሞ የምጠይቅ ምንድን ነው የንጥቀት ትምህርታችሁ ምንድን ነው? እንነጠቃለን ብላችሁ ታስተምራላችሁ እንደ ፕሮቴስታንቱ? ምክንያቱም ከእነሱ ጋር ብዙ ህብረት ስለምታደርጉ ንጥቀት ትምህርት ጌታ መጥቶ ይነጥቀናል፣ 1000 ዓመት እነግሳለን፣ እንዲህ እንዲህ የሚል ትምህርት አላችሁ። ንጥቀት ላይ ያላችሁን አቋም ብትነግረኝ። ከዛውም ሶስት አይነት ንጥቀት አለ። የትኛውን ትምህርት ነው እናንተ የምትቀበሉት? እሱን እሰጥሃለሁ። ብርሃን ዘተዋሕዶ ደግሞ ኢየሱስ ክርስቶስ ስንት ባህሪ ነው? አንድ አካል አንድ ባህሪ ወይስ አንድ አካል ሁለት ባህሪ? ምንድን ነው የተሐድሶ እምነት በክርስቶስ ላይ? ኦርቶዶክስ እንዲህ ትላለች እንዲህ ትላለች፣ እሱ አይደለም። አሁን እናንተ ማን ናችሁ? እናንተ ትምህርታችሁ ምንድን ነው? የእናንተ doctrine ምንድን ነው? እነዚህ ላይ የዶግማ ትምህርቶች ላይ ስለዚህ ሁለት ባህሪ ያመናችሁ ወይስ አንድ ባህሪ? የተሐድሶ እምነት ምንድን ነው በዚህ ላይ? እና ይሄንን ብታጠሩኝ ደስ ይለኛል። በተረፈ በመጽሐፍ ቅዱስ አንድ ጥቅስ ልስጥና ይሄን ቢፈቱልኝ፣ እሱ ምንድን ነው? ከሶስት አንዳቸው መፍታት ይችላሉ። የሐዋርያት ስራ ምዕራፍ 7 ቁጥር 35 ላይ፣ የሐዋርያት ስራ ምዕራፍ 7 ቁጥር 35 ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱትን ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። ሹምና ቤዛ አድርጎ ላከው። ስለዚህ ቤዛ ማለት አሁን ሙሴ ቤዛ ተብሏል። ሙሴ ቤዛ ነው ሲባል ምን ማለት ነው? በመጽሐፍ ቅዱስ ቤዛ የተባሉ ብዙ አሉ ከክርስቶስ ሌላ። ስለዚህ ቤዛ የሚለው ምን ማለት ነው? ይሄ እንድተረጉሙን ይፈልጋለሁ። ጨርሻለሁ። ቴዲ አይደል?
አዎ፣ ደቂቃ አልቋል።
በጣም እግዚአብሔር ይስጥልኝ። እሺ።
ከልብ አመሰግናለሁ መዝሙሬ። ለምን ግን የአንተ ቪዲዮ እንዳልታየኝ አላውቅም። በሌላ ግን account ስገባ ይታየኛል። Tap tap እያደረጋችሁ አይገርምም? በሌላ account ስገባ አይቼዋለሁ፣ ግን አሁን ግን አይታየኝም። ፎቶ ብቻ ነው የሚታየኝ። እሺ፣ ወደ ብሬ ልሂድ። ብሬ፣ የምታነሳው ጥያቄ ሰብሰብ አድርገው እንዲመልሱ።
መልካም። እሺ፣ ሁላችሁም እሺ፣ እሰማለሁ።
ትሰማለህ፣ ትሰማለህ።
እሺ፣ እንዴት ቆያችሁ ብያለሁ። ምናልባት እንግዲህ ሰፊ ሀሳቦች ተነስተዋል። የተወሰኑ ጥያቄዎች ነው ያሉኝ። እኔ የመጀመሪያው ያው ኦርቶዶክስ ነው ይላል ትላላችሁ፣ ከኦርቶዶክስ ነው የወጣ ነው ደግሞ ኦርቶዶክስን ለማደስ ነው ትላላችሁ። ግን you have same shit with Protestant ማለት ነው። በነገር ሁሉ ከፕሮቴስታንት ጋር ተመሳሳይ ናችሁ። ለምሳሌ በአምልኮ ህብረት በማድረግ በተለያየ መርሃ ግብሮች almost ተመሳሳይ እና ይሄ ከኦርቶዶክስ ይልቅ ከፕሮቴስታንት ጋር ነው ብዙ ህብረት የምታደርጉት የምትካፈሉትም። እና እንዴት ነው ኦርቶዶክስና ኦርቶዶክስን ለማደስ ነው እያላችሁ ነገር ግን ቀረቤታችሁ በሁሉ ነገር even financially support የምትደረጉት፣ ቢሮ የሚሰጣችሁ፣ አብራችሁ ህብረት የምታደርጉት በተለያየ መንገድ ማለት ነው። በተለያየ መንገድ ህብረት የምታደርጉት ከፕሮቴስታንት ጋር ነው እና እንዴት ነው እናንተ ኦርቶዶክስ ነን ደግሞ ኦርቶዶክስ ነው ለማደስ የምንሄደው ብላችሁ ለማለት አይከብድም ወይ? የመጀመሪያው ጥያቄ እሱ ነው። ሁለተኛው አምስቱ አዕማደ ምስጢር ዶግማ ሊሆን አይችልም የሚል ተነስቷል እና ከጽጌ ስጦታው ማለት ነው።
አምስቱ አዕማደ ምስጢር በምን ስሌት ነው ዶግማ ሊሆን የማይችለው? እንዴት ነው ዶግማስ መሆን የማይችልበት? ምክንያቱም አምስቱን አዕማደ ምስጢር እንግዲህ አያውቋቸውም ብዬ አላስብም። ምስጢረ ስላሴ ዶግማ ነው፣ ምክንያቱም የሚፋለስ ነገር የለውም ወይ ደግሞ የሚቀነስ የሚጨመር ነገር የለውም። ምስጢረ ስጋዌ ዶግማ ነው፣ የሚቀነስ የሚጨመር ነገር የለውም። ምስጢረ ጥምቀት፣ ምስጢረ ቁርባን እንዲሁም ደግሞ ምስጢረ ትንሣኤ ሙታን የሚለዋወጥ ነገርና የሚቀነስና የሚጨመር የሆነ የሆነ ሰዓት ላይ ከሆነ ሰው ወይ ደግሞ ከሆነ ትምህርት ተነስቶ ለሆነ ሰው ሚስትና የሚቀነስ ነገር የለውም። ቤተክርስቲያኒቱም ለነዚህ ቁጭ ብላ የሆነ ጊዜ ላይ ወይ ቢስተካከሉ የምትላቸው ትምህርቶች አይደሉም። እነዚህ አምስቱ አዕማድ ወይም ምሰሶዎች የማይለወጡ የቤተክርስቲያኒቱ ትምህርቶች ናቸውና አምስቱ አዕማደ ምስጢር ዶግማ ሊሆኑ አይችሉም የሚል ሀሳብ ሲነሳ ሰምቻለሁ። እና አምስቱ አዕማደ ምስጢራት ዶግማ ካልሆኑ after all ዋናው ነገር ፈርሷል ማለት ነው። አምስቱ አዕማደ ምስጢራት ዶግማ ካልሆኑ ዋናው ነገር ፈርሷል እና የፈረሰ ነገር ደግሞ አይታደስም። የፈረሰ ነገር እንደው ይታደስ እንኳ ተብሎ ቢባል የፈረሰ ነገር አይታደስም፣ ያለ ነገር ነውና ዶግማው አምስቱ አዕማደ ምስጢራት ዶግማ ካልሆኑና አምስቱ አዕማደ ምስጢራት ከፈረሱ ምኑን ነው የምታድሱት? የሚታደሰው ነገር ሳይጠፋባችሁም ወይ? ምክንያቱም አምስቱ አዕማደ ምስጢራት ዶግማ ሊሆኑ አይችሉም የሚል ሀሳብ ቅድም በጽጌ ስጦታው በኩል ተነስቶ ስለነበረ ማለት ነው። ሶስተኛው ጥያቄ ሚስጥረ ስጋዌ የኑፋቄ ትምህርት አለበት፣ እንደዚሁ ቃል በቃል ነው የተባለው። እንግዲህ ሚስጥረ ስጋዌ የኑፋቄ ትምህርት አለበት ብለው ቀጥሎ ቤዛ ኩሉ ዓለም ቅድስት ማርያምም ቤዛዊተ ኩሉ ዓለም ተብላለች። ስለዚህ የሚስጥረ ስጋዌ ትምህርት ኑፋቄ አለበት አሉ። አሁን እመቤታችን ቅድስት ድንግል ማርያም ቤዛዊተ ኩሉ ዓለም ስለተባለች የሚስጥረ ስጋዌ ትምህርት እንዴት ነው ኑፋቄ አለበት ሊባል የሚችለው? እሳ ተመሳሳይ ነው ወይ? ተመሳሳይ ነው ወይ? ምክንያቱም ጌታችን ኢየሱስ ክርስቶስን አሁን የሚስጥረ ስጋዌ ትምህርት ብለን ስናስተምር ሚስጥረ ስጋዌ ስንል የቃልን ስጋ መሆን ወይም የአምላክን ሰው መሆን የምናስተምርበት ትምህርት ነው ሚስጥረ ስጋዌ ማለት ነው። ሚስጥረ ስጋዌ። ስለዚህ ሚስጥረ ስጋዌ እንዴት ነው ኑፋቄ አለበት የሚስጥረ ስጋዌ ትምህርት ብሎ በድፍረት መናገር የሚቻለው ከእመቤታችን ቤዛዊተ ኩሉ ዓለም መባል ጋር ተያይዞ? ይሄንንም ቀጥሎም ከገድለ አቡነ ተክለ ሃይማኖት ጋር አያይዘውት ነው ያወሩት። ገድለ አቡነ ተክለ ሃይማኖትን አንስቶ እመቤታችን ቤዛዊተ ኩሉ ዓለም ተብላለች የሚለውን ሀሳብ አንስቶ ሚስጥረ ስጋዌ basic ትምህርታችን basic doctrine ኣችን ኑፋቄ አለበት ብሎ መናገር ስህተት አይደለም ወይ? ወይስ ደግሞ እንዴት ነው ይህንን ሊናገሩ የቻሉበት ምክንያት ምንድን ነው? ምክንያቱም ለምሳሌ ጌታ አዳኝ ተብሏል፣ መላእክትም ያድናሉ ወይ ደግሞ አዳኝ ተብለዋል። መላእክት አዳኝ ስለተባሉ የጌታ አዳኝነት ወይ ኑፋቄ ያለበት ማለት እንችላለን ከተባለ እንግዲህ እሱን መልሱን ለእርሶ ተዋለው ማለት ነው። አራተኛው ጥያቄ ጥምቀት ላይ ጥያቄ ያለን፣ ሚስጥረ ቁርባን ላይም ጥያቄ ያለን ብላችኋል። እንግዲህ ስለ ሚስጥረ ቁርባንና ስለ ሚስጥረ ጥምቀት በግልጥ መጽሐፍ ቅዱስ ላይ የተጻፈ እውነት ሆኖ እያለ በግልጽ በቀደሙት ጉባኤያትም ላይ ተጽፎ የተቀመጠ ነገር ሆኖ እያለ እንዴት ነው ሚስጥረ ጥምቀት ላይ ጥያቄ ያለን፣ ሚስጥረ ቁርባን ላይ ጥያቄ ያለን እያላችሁ ምኑን ነው የምትጠይቁት? ምኑን ነው ደግሞስ የምታድሱት የምታስተካክሉት የሚለው። አምስተኛ ቤዛ ደም ብቻ ነው ብለዋል፣ በግልጽ ቋንቋ ማለት ነው። ጽጌ ስጦታው ቤዛ ደም ብቻ ነው፣ በብሉይም ቢሆን ቤዛ ደም ብቻ ነው ብለዋል። በእርግጥ ቤዛ ደም ብቻ ነው የሚል ትምህርት ቤዛ ደም ብቻ ነው የሚል ትምህርት መጽሐፍ ቅዱስ ላይ አለ ወይ? ቤዛ ደም ብቻ ነው ከተባለ ለምሳሌ እንግዲህ መጽሐፍ ምሳሌ ምዕራፍ 13 ቁጥር 8 ላይ ለሰው ነፍስ ቤዛው ሀብቱ ነው ይላል። ለሰው ነፍስ ቤዛው ሀብቱ ነው ይላል። እንግዲህ ሀብት ቤዛ ስለተባለ ሀብትም ቤዛ ተብሏል። ቤዛ ደም ብቻ ነው የሚለው ሀሳብ አይጋጭም ወይ?
እሺ።
እሺ፣ የመጨረሻ
ደቂቃ አልቋል። ደቂቃ አልቋል። 5 ደቂቃ ጠይቃል። እሺ፣ ወደ ዮሐድ እንሄዳለን። አንዳንድ የተደጋገሙ ለምሳሌ በመዝሙር
ይህንን እየመለስን ብንሄድ አይሻልም? እንዳይደጋገም፣ ጥያቄ እንዳይበዛ።
የተደጋገመውን ትዘላላችሁ። እኔም ሰዓት ስለሌለኝ ቶሎ ቶሎ መጨረስ
የተጠየቁትን እየመለስን ብንሄድ ጥሩ ነው ብዬ ነው ቴዶዬ። ድግግሞሽ ነገር
አንድ አፍታ ጥያቄ ከዚህ በኋላ እንትን ላለ ማለት የዮሐድን ጥያቄ 5 ደቂቃ ልስጠውና እናንተ በቂ ደቂቃ ልስጣችሁና እንትን እንላለን። ጠቀልሏል ይህን ጉዳይ። እሺ ዮሐድ፣ 5 ደቂቃ አለ ወንድሜ።
ወይ እሺ፣ አመሰግናለሁ። ቶሎ ቶሎ ብዬ ለመሄድ ልሞክር። መጀመሪያ generally ሀሳቦችን ለማንሳት ካነሷቸው ልነሳና ጥያቄዎችን ትንሽ ስለሆኑ ወደዛ ቀጥላለሁ። ምክንያቱ ሲነሱ የነበሩ ሀሳቦች more ሲጠየቁ መልስ ስለማይሰጥባቸው ሲነሱ የነበሩ ሀሳቦች ብቻ የተወሰነ point አንስቼ ልለፍ። በመጀመሪያ እንግዲህ ገድላትና ድርሳናት እኛ ስለጠየቅን ነው መታረም የጀመሩት የሚል ሀሳብ መጀመሪያ እንደው ኖሮም ቤተክርስቲያንን እንዳላወቋት ማሳያ ነው። እውነት ለመናገር መድሎተ አሚን ብርሃኑ መልአከ ብርሃን አድማሱ ጀንበሬ ከዛሬ ስንት ዓመት በፊት በጣም በነ ኃይለ ሥላሴ ዘመን የነበሩ የቤተ ክርስቲያናችን ልጅ ምን ብለው ተናግረዋል? ስለ ቤተ ክርስቲያን ወይም ደግሞ ስለ ሃይማኖት መከራከሪያ ሊሆኑ የሚችሉ መጻሕፍቶች okay ከእንትን ውጭ ከመጽሐፍ ቅዱስና ከዛ ውጪ ካሉ መጻሕፍቶች ውጪ ከዛ ውጪ ከሆኑ መጻሕፍቶች ለመከራከሪያ እንደማይሆኑ ይኸው እዚህ ጋር እንዲህ ብለው ተናግረዋል። አንድ ባህሪ ማለትና ሁለት ባህሪ ማለት ዓላማው ሃይማኖት ነው። ሃይማኖትና ገድልና ድርሳን እንኳን እየለዩ አይደሉም ማለት ነው። Okay፣ ከሃይማኖት እስቲ ጥያቄ የፈጠረባችሁ ቤተክርስቲያናችሁ፣ ምክንያቱ የሃይማኖት መሰረት ከተናጋ ከዛ በኋላ of course ቤተክርስቲያንም የለችም ሲጀምር ሃይማኖት ከተናጋ ማለት ነው። ገድላት ድርሳናት ሃይማኖት አይደሉም። እሺ፣ በዚህ አጋጣሚ እንድታውቁትም ማለት ነው። ሃይማኖት ናቸው። አሁን የጌታችን ባህሪ ሃይማኖት ነው አሉ። ለሃይማኖት ነገር ከቅዱሳን ከአስራው መጻሕፍትና አስራው መጻሕፍትን በሰፊው ተርጉመው አብራርተው ከሚያስረዱ ከመጻሕፍተ ሊቃውንት በቀር ማንኛውም ጽሑፍ ሊያስረዳ በፍጹም አይችልም ይላል። ምንድን ነው ለሃይማኖት መማሪያ ሊሆን የሚችለው ወይም መከራከሪያ ሊሆን የሚችለው? አስራው መጻሕፍት ማለት መጽሐፍ ቅዱስ ብሉይና ሐዲስ፣ ከዛ ደግሞ እነሱ የተብራራውባቸው ምን የሊቃውንት መጻሕፍት ብቻ ናቸው። ከዛ ውጪ ገድልና ድርሳን ለሃይማኖት መመስረቻ እንኳን አይሆኑም። ሌላው በረከታቸው ይደርብን አባ ጎርጎርዮስ የኢትዮጵያ የቤተክርስቲያን ታሪክ ገጽ 68 ላይ እንዲህ ብሎ ይናገራሉ። በገድላት ላይ ተነስቶ የነበረ እንደ ዘመናችን ማለት ነው ገድል እንደ ማስረጃ የሚጠቅሱ ክርስቲያንን የሚሉ ሰዎች ተነስተው ነበር እና በጌታችን ባህሪ ዙሪያ ጥያቄ ሲነሳ ምን ይጠቅሳሉ? ተአምረ ማርያም የሚጠቅሱ ለሃይማኖት እንደ መከራከሪያ ማለት። ለዛ ምንድነው መልስ የሰጡት የእኛ ሊቃውንቶች? እንደው ከምታስተምረው ከአራቱ ጉባኤያት አጣህና ስለ ሃይማኖት ተአምረ ማርያም ትጠቅሳለህን ቢሏቸው ከጉባኤ መጽሐፍማ የለም አሉ ይላል። Okay፣ ልክ እንደዚህ ናቸው። ተአምረ ማርያም ለሃይማኖት መከራከሪያ የሚጠቅሱ ሰዎች በጉባኤያት በጥንት በበሩ ሜዳ ጉባኤ ነው። ይሄ ቦሩ ሜዳ ጉባኤ ማለት ጥንት የተካሄደው ጉባኤ ማለት። ስለዚህ በዚህ ሰዓት እንኳን ለሃይማኖት መከራከሪያ ገድላትና ድርሳናት እንደማይጠቀሱ ቤተክርስቲያናችን በሚገባ ጠንቅቃ ታውቃለች። ለሃይማኖት መመስረቻ ገድልና ድርሳን እንደማይሆን ማለት ነው። ወደ ጥያቄዎች ሳልፍ actually ብዙዎቹ ሲነገሩ የነበሩ ከገደሉኝ ታሪክ ጋር የሚመሳሰሉ እንደሆነ ማለት ይሄ ብዬ የተነሳው ከሚለው ታሪክ ጋር የሚመሳሰሉ ናቸው። ስለ ቤተክርስቲያን ሲነገሩ የነበሩት ነገሮች ማለት የታሪክም ክፍተት ያለ ይመስለኛል። ለምሳሌ ምን ተብሎ ተነገረ? ተሰዓቱ ቅዱሳን መነኮሳት ናቸው የምንላቸው እኛ ግን ምንድናቸው? ቅዱሳን ይሏቸዋል አሉ። በዚህ አጋጣሚ ፍሬምናጦስ ትክክለኛ ሃይማኖት ነበረው ብለው ተናገሩ። ፍሬምናጦስ ትክክለኛ ሃይማኖት ነበረው ካሉ እኚህ ሰዎች ማለት ነው፣ ማን ነው ፍሬምናጦስን የሾመው? አትናቴዎስ ነበር። አትናቴዎስ ደግሞ ታላቁ መነኮስ ማንን ነው የሾመው? በነገራችን ላይ ታሪክ አለማወቅ ትንሽ ከባድ ነው። እንጦንስን ገድለ እንጦንስን የጻፈው አትናቴዎስ ነው። በነገራችን ላይ okay፣ ገድለ እንጦንስን የጻፈው ማን ነው? አትናቴዎስ። አትናቴዎስ ማንን ነው የሾመው? ፍሬምናጦስን ማለት ነው። ስለዚህ መነኮሱ ታላቁ መነኮስ ገድሉን የጻፈው አትናቴዎስ እሱ ትክክለኛ እምነት ነበረው ብላችሁ እነሱ መነኮሳት ናቸው በጾም በጸሎት ነው ክርስትና ብለው እንትን አሉ ብላችሁ ለመተቸት ሞክራችኋል። ታሪክ እናጥና። ወደ ጥያቄዎቼ 1 ደቂቃ ነው ያለኝ። የመጽሐፍት ቀኖናችሁ ስንት ነው? በምን አረጋገጣችሁ? ቀኖናውን ከየት ተቀበላችሁ? አንድ። ሁለተኛ የኒቅያ ጉባኤ ላይ የኒቅያ ጉባኤ እንቀበላለን ስላላችሁ 15ኛው 18ኛው ቀኖና እና 13ኛው ቀኖና ላይ እንዲህ ይላል። የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው፣ ከሁሉም የሚበልጥና ምንም የሚተካከለው የለም ብሎ ይናገራል። ይህንን ትቀበላላችሁ ወይ? ሲቀጥል ጥምቀት ከእግዚአብሔር የሚወልድ ነው ብለዋል አቶ ጽጌ ማለት ነው። እንትና አቶ ጌታቸው ደግሞ ጥምቀት ጭራሽ ከድህነት ጋር ምንም አይገናኝም ብለው ነው የሚያምኑት። ስለዚህ ሁለታችሁ debate ነው የምታደርጉት ወይስ እንዴት ነው የምታደርጉት? ተለያይታችሁ ነው የየራሳችሁ church ነው የምትከፍቱት? መጨረሻ ላይ ከፕሮቴስታንት የማትቀበሉት okay፣ ወይም ደግሞ ከፕሮቴስታንት ምንፍቅና አለባቸው ብላችሁ ታምናላችሁ ወይ? ምን ምን ምንፍቅና አላቸው የሚለውን ትመልሱልኛላችሁ። Thank you፣ ጨርሻለሁ።
Thank you ዮሐድ። ምንድነው የማደርገው? ቀደም ሲል እንዳልኩት ጥያቄዎች ብዙ ናቸው። የመዝሙር ጥያቄ ተከፋፍሎ ነው የተጠየቀው። የብሬ ጥያቄም አለ። የዮሐድ አስተያየትና ጥያቄ ነው። ስለዚህ ለሶስታችሁ የመደብኩት ደቂቃ 9 9 ደቂቃ ነው። እዚህ ጋር ሞላለው። ሲጨው ታቆሙልኛላችሁ። ከመሪጌታ ጽጌ ይጀምራለሁ። ለእርሱ የተጠየቁትን ጥያቄ አካተው በፈለጉት መንገድ በገባሁትና በደረሱበት ልክ መመለስ ይችላሉ።
አመሰግናለሁ ወንድም፣ አንተንም ጥያቄ አቅራቢዎችና ሰሚዎችን ከልብ ከልብ ነው የማመሰግነው። በእውነት እግዚአብሔር ይባርካችሁ። ያው ትንሽ አንዳንድ አመም የምትል ሀሳብ ጎርበጥ የምትል ነገር ትኖራለች። ግድ የለም፣ እሷን በጸጋ እየተቀበልን ነው የምንሄድ። ወደ ጥያቄው ስገባ ከገድለ ተክለ ሃይማኖት ይጀምራለሁ እንዳስቀመጥሁት። ወናሁ ትመውት በሕማመ ብድብድ ወለዛቲ ሕማመከ ሬስያ ከመ ስቅለትየ ወሞትየ የሚለው ልክ ነው። አሁን ወሞትየ የሚለው ቀርቷል። እኔ ቤተ ክርስቲያን ስታስተምረኝ ገድለ ተክለ ሃይማኖትን ቤተ ክርስቲያን ገዳም ውስጥ በተማርኩበት፣ ቅዳሴ በተማርኩበት፣ ባስመሰከርኩበት፣ ጉባኤ ተክየ ባስተማርኩበት ጸበል ቤት የሚነበብ ገድላት ድርሳናት ሞልተውን ነበረ። በዚያ ገድላት በግዕዝ የማውቀውን ነው አሁንም ቢሆን የምናገረው። ምናልባት አሁን ታምረ ማርያም ላይ ብዙ የተቀነሰ የታረመ ነገር አለ። ገድለ ተክለ ሃይማኖት የታረመ ነገር አለ። እንዳልኸው ወደ ገድሉ ስመጣ አሁን ባየነው ገድል ላይ ወናሁ ትመውት በሕማመ ብድብድ ወለዛቲ ሕማምከ እሬስያ ከመ ስቅለትየ ብሎ እንደ ወደ ሰማዕታት ደም ነው የሄደው። አሁን ይኸውልህ ደም ስለቀረች ስቅለትን ልንክደው አንችልም። እንደ ስቅለቴ ካለ ስቅለቱ ምንድን ነው የሚያሳየው? መስዋዕቱ አይደለም ወይ? ደሙ ቤዛነቱ አይደለም ወይ? ምን ትርጉም እንሰጠዋለን? እኔ የምረዳው በእውነት እንዲያው እንደማንም አይደለም ይሄንን የምናገረው፣ እንደ ቤተ ክርስቲያኒቱ አስተምህሮ ስልት ነው የምናገረው። ይሄንን ሁሉም ሰው እንዲያውቅልኝ የምፈልገው የእኔ የአስተምህሮ ስልትና ይዞታ እንደ ኦርቶዶክስ ወንድሞችም የሚናገሩት ይሄንን ነው በነገራችን ላይ። እና እንደ ስቅለቴ እቆጥርልሃለሁ ካለ እንደ ሞቴ ማለቱ አይደለም ወይ ነው? ስቅለቱ የሆነ ሌላ ትርጉም አለው። ስለዚህ ይሄንን እንዳነሳሳትና ተክለ ሃይማኖት ደማቸውን ወረድ ለማድረግና የክርስቶስን ስቅለት ከፍ ለማድረግ ለመለየት የሚደረግ system ጥሩ አይደለም። እንደገና ሁለት ጊዜ ስህተት መፈጸም ይሆንብናልና እንደዚያ እንዳይሆንብን እንጠንቀቅ የሚል መልስ ነው ያለኝ። እና ስቅለቴ ካለ በቂ ነው። ደሙ ባይጨመርም ተደጋጋሚ ቃል ነው እንጂ የሚሆነው አብርሃም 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 ብሎ ይላል መጽሐፍ ቅዱስ። ሶስት ጊዜ አብርሃም አብርሃም ሊል ይችላል። አብርሃም አብርሃም በማለቱ ሶስት ጊዜ በመጥራቱ ሶስት ትርጉም አንሰጠውም። ለአጽንኦተ ነገር ደጊመ ቃል ነው። በቃ ለአጽንኦተ ነገር አንድን ነገር አጠንክሮ ለመናገር፣ አምርሮ ለመናገር፣ ብርቱ መልእክት ለማስተላለፍ ሰውየው ትኩረት ሰጥቶ እንዲሰማ የሚደረግ ድግግሞሽ ነው እንጂ ሁለት መልእክት ሶስት መልእክት ስላለው አይደለም። ስቅለትየ ሞትየ ብሎ ቢል ወይም ደሜ ብሎ ቢል ምንም ለውጥ አያመጣም። ስቅለትየ የሚለው ይጠቀልለዋል። ደሜ ብሎ ቢል ደግሞ ሁሉንም ይጠቀልለዋል። እና ይህንን ምንም ልንለው አንችልም። እንደተጻፈው ነው፣ እውነት ነው። ሙሴ ቤዛ ተብሏል የሚል ቀጥሎ ያስቀመጥኩት ቃል ተቀምጧል። ስዘል ተነግሩኛላችሁ። ሙሴ ቤዛ ተብሏል፣ አዎ ተብሏል። ሌሎችም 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 ብዙ ቤዛ የተባለ ነገር አለ። በአቡነ ገብርኤል ጉዳይ ላይ ብዙ ሰው ስለ ቤዛ ብዙ ጥቅስ ጠቅሷል። ግን የክርስቶስ ቤዛነት ዓለምን ጠቅልሎ የዋጀ የዘላለም ሕይወት የሚያሰጥ ቤዛነት ነው። ከዚያ ቤዛነት ጋር በፍጹም አናወዳድረው። ጫማ ቤዛ ሲባል፣ ሙሴ ቤዛ ሲባል፣ ሌላም ሌላም ቤዛ የሚባል ቢኖር ብናገኝ፣ ገንዘብን ቤዛ ቢባል ቤዛነቱ ምናልባት ከአንድ ግለሰብ ወይም ደግሞ ከአንድ ወቅት የዘለለ አይደለም። ሙሴ እስራኤልን ቤዛ ሆኖ ሊያድን ተላከ ማለት ሊሞትላቸው አይደለም። መሪ ሆኖ በብዙ ድንቅና ታምራት በእግዚአብሔር ክንድ ሂዶ እስራኤልን እንዲያወጣ እስራኤልን ተቤዠ ማለት እንችላለን። በዚያው ላይ ደግሞ ያረዱት በግ ደግሞ ለራሳቸው መስዋዕትና ቤዛ እንደሆናቸውም ደግሞ መግለጽ እንችላለን። ያ ማለት ግን የአንድ ወቅት የአንድ ጊዜ የማይደገም በቃ ያለቀለት ማለት ነው። ከዚህ በኋላ የማይሰበክ የማይጻፍለትና ያ ነገር ድግግሞሽ የማይደረግበት፣ የክርስቶስ ቤዛነት ግን ለአንዴና ለዘላለም ነው የሚለው።
አንድን መስዋዕት በዘላለም ክህነት አቀረበ፣ በእግዚአብሔር ቀኝ ተቀመጠ። በቃ ያ ለዘላለም ስራ እየሰራ ይኖራል። የሙሴ ቤዛነት ለዘላለም አይደለም። ገንዘብ ለዘላለም ቤዛ አይሆንም። ምናልባት አንተ እስር ቤት ብትገባ፣ እንደው ይቅርታ ግን እኔ እስር ቤት ብገባ ይህን ያህል ገንዘብ ብትከፍል ገንዘቡ ዋስ ይሆን ያህል ተያዥ ይሆናል ብባል ገንዘቡ ተከፍሎ እኔ ከእስር ልወጣ እችላለሁ። ይሄ ማለት ገንዘብ የክርስቶስን ያህል ስፍራ ሊሰጠው ነው ማለት አይደለም። ቤዛ የምትለዋ ቃል አውዳዊ ትርጉም ሊኖራት ይገባል። የክርስቶስን ቤዛነት ስንናገር ድንግል ማርያም እኮ አሁን እናንተ ይሄም እኮ ቤዛ ተብሏል፣ ምን ይደንቃል ድንግል ማርያም ቤዛ ብትባል ልትሉኝ ነው። ድንግል ማርያም እኮ ቤዛዊተ ኩሉ ዓለም ነው የተባለችው። እንዴ ይሄ እኮ ትክክል አይደለም። ክርስቶስ ቤዛ ኩሉ ዓለም የተባለውን ያህል ድንግል ማርያም ቤዛዊተ ኩሉ ዓለም ተባለች። ይሄ ስህተት ነው። ድንግል ማርያም ቤዛ ብትባል እንኳን በአንድ ወቅት ለነበረችበት ለአንድ ጉዳይ ወይም ደግሞ የቃና ዘገሊላ ሰርግ ላይ ባደረገችው ምልጃ ለእነዚያ ሰዎች እንዲያው ቤዛ ሆናችኋለች ማለት እንችላለን። ከዚያ ያለፈ ግን ይሄ ቤዛነት የዘላለም ሆኖ ሊሰበክ አይችልም ነው የኛ ትምህርት። ሌላው እርዳታ ከፕሮቴስታንት እየተቀበልን የምንኖርና ይቅርታ፣
3 ደቂቃ አሉት። 3 ደቂቃ አሉት።
እሺ እንግዲህ ላሯሩጠው። ከፕሮቴስታንት እርዳታ እንደምንቀበል ተነግሯል። እውነት ለመናገር አዎ እንቀበላለን። ሲመጣማ አንምረውም፣ እንቀበላለን። መኪና ቢሰጡን እንቀበላለን። ያ ማለት ግን የዓላማ ተካፋይነት አይደለም። ልንገርህ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማት ኮሚሽን እርዳታውን ከየት ነው የምትሰበስበው? ከኦርቶዶክሳውያን ነው እንዴ? ከጀርመን ሉተራን እኮ ነው ምስካየ ኅዙናን መድኃኔዓለም የተሰራው። እስኪ የስራ ምዕት የቤተክርስቲያኒቱ ታሪክ መጽሐፍን አንብበው እስቲ። ምስካየ ኅዙናን መድኃኔዓለም ቤተክርስቲያን በሉተራን ገንዘብ እርዳታ እንደተሰራ። ኦርቶዶክስ ሄዳ የምትሰግደው እኮ በሉተራን ገንዘብ የተሰራ ቤተክርስቲያንን እኮ ነው። ልማት ኮሚሽን ቤተክርስቲያኒቱ የእርዳታ ማስተባበሪያ አቋቁማ የምትቀበል ለየገዳማቱ የምታከፋፍለው እርዳታ ስንዴ የምታመጣው ከኖርዌይ ፕሮቴስታንት እኮ ነው። ከጀርመን ፕሮቴስታንት እኮ ነው። በደንብ እኮ ነው የምናውቀው። እና ቤተክርስቲያኒቱ ካሳየችን ምን ችግር አለ? እኛም እንቀበላለን። አዕማድ ዶግማ አይታደስም፣ ከፈረሰ ምኑ ይታደሳል ተብያለሁ። ዶግማ አዎ ልክ ነው። ከፈረሰ ነው የሚታደስ፣ ካልፈረሰማ ምኑ ይታደሳል? ሲፈርስ እኮ ነው ችግር ሲፈጠር ሲበላሽ እኮ ነው ተሐድሶ የሚያስፈልገው። ላልፈረሰና ጤናማ ሆኖ ላለ ነገርማ ምንም ተሐድሶ አያስፈልገውም። እና አባባል ትንሽ ሚዛኑን ስቷል። ቤዛ ቤዛዊት ቅድም ከድንግል ማርያምና ከጌታ ጋር አያይዤ ተናግሬዋለሁኝ። እዚህ ላይ ብዙ ማብራራት አይጠበቅብኝም። መላእክት ጌታ አዳኝ መላእክትም አዳኝ ተብለዋል። መላእክት ተልከው ያድናሉ፣ ይራዳሉ፣ ይጠብቃሉ፣ ያግዛሉ። የክርስቶስ አዳኝነት ጋር አይነጻጸሩ እንዴ? ለምንድን ነው ክርስቶስን ከፍጡር ጋር የምታወዳድሩት? ወይም ደግሞ ፍጡራንን ከክርስቶስ ጋር እኩል የምታደርጓቸው ለምንድን ነው? ይሄ ትክክል አይደለም እኮ ነው እያልን ያለ ነው እኛ። ቤዛ ደም ብቻ ነው። በእርግጥ አዎ ደም ብቻ ነው። መስዋዕት አድርጎ የዘላለም መስዋዕት አድርጎ የተቀበለው ደሙን ነው። ሌላ ቤዛ በክርስቶስ ውስጥ እንኳን ብንመለከት በ33 ዓመት ቆይተው ቤዛ ደሙን እንቅፋት ሲመታው እሾህ ሲወገው ደሙ ሲፈስ ቤዛ የሚሆነው የቀራንዮ ደም ብቻ እንደሆነ ነው የሚነገር። ራሷ ቤተክርስቲያኒቱ እንኳን በትርጓሜ ያስቀመጠችው የቀራንዮ ብቻ ነው መስዋዕት የሚሆነው እንጂ የክርስቶስ ሌላ ጊዜ ደሙ የፈሰሰው እንቅፋት የመታው እንኳን በስደቱ ጊዜ መስዋዕት አይሆንም፣ መስዋዕት አይሆንም እሱ። ስለዚህ ይህንንም በደንብ ከቤተ ክርስቲያኒቱ ሊቃውንት ጋር እኮ መነጋገር ነው። ለሃይማኖት መከራከሪያ አይበቁም። አዎ ልክ ነው። አቡነ ጎርጎርዮስም በቤተክርስቲያን ታሪክ ጽፈውታል። በዚያ በክርክር ላይ እነ መላከ ብርሃን አድማሱም ጽፈውታል። ልክ ነው። ገድላት ድርሳናት ለክርክር አይበቁም። ስለማይበቁ ከደረጃ በታች ሁኑ፣ እንደ ወንጌል እኩል አይቆጠሩ፣ የወንጌል ያህል ክብር አይሰጣቸው። በቃ አንድ ሰው የመቀበልም ያለ መቀበልም መብት ይኑረው እነሱን እያልን ነው ያለ ነው እኛ እንጂ ገድል እኮ አለ። በመጽሐፍ ቅዱስ ገድል አለ። በርካታ ገድላት እነ ኢዮብ እነ ሩት እነ ሌሎችም እኮ የታሪክ መጻሕፍቶች እኮ የነገስታት ታሪክ እኮ ገድላት ናቸው። የሐዋርያት ሥራ ራሱ እኮ ገድል ነው። የነ ጳውሎስን የነ ጴጥሮስን ውጣ ውረድ እኮ የሚተርክ ገድል ነው። ግን የኢየሱስ ክርስቶስን ክብር ነው የሚናገረው። የጳውሎስ ቃል ኪዳን የለውም። ሙተህ ይህን ያህል ትውልድ የሚል የለውም። በተቅማጥህ የሚል የለውም። በመቃብርህ የሚል የለውም። አየህ፣ የመጽሐፍ ቅዱስ ገድላት በሙሉ ክብራቸው እግዚአብሔር ነው።
ስለዚህ ይህን ገድላት በሙሉ ወደፊትም የሚጻፉ ገድላት ይኖራሉ፣ የአባቶች ገድላት። እነዚህ ሁሉ ጌታን ያክብሩ። የእነዚህ ሰዎች ገድላት ሌላ ሌላ ነገር አይኖራቸው ነው።
አንድ ደቂቃ አሉት።
አመሰግናለሁ። ይቅርታ ጨርሻለሁኝ።
ከልብ አመሰግናለሁ መሪጌታ። ወደ ካለ ወደ ድምፀ ተሐድሶ ወደ ሀብትሽ እንሄዳለን። አለ ሀብትሽ?
አዎ አለው። ግን ብርሃን ከቅድም ጀምሮ ቁጭ ብሎ ስላለ እሱ ይናገርና አጠቃላዩን ጠቅለል አድርጌ እኔ እናገራለሁ።
እሺ፣ ችግር የለውም።
ለብርሃን ስጠ
ብርሃን ደቂቃ እየቆጠረ ነው። እያወራ ከሆነ ምናልባት mute ነህ ብርሃን፣ ድምፅ አይሰማም። እያወራ ከሆነ
አሁን ይሰማል?
አሁን ይሰማል። አሁን
ይሰማል። እሺ፣ ለእኔ ወንድሜ መዝሙር የጠየቀ ጥያቄዎች አሉ። ለእኔ የሰጠኝ ጥያቄዎች እነሱን እመልሳቸዋለሁ። ስለ ጥምቀት እና ስለ ባህሪ ጠይቆኛል። ስለ ጥምቀት ልናገር። በመጀመሪያ መነሻ የማደርገው የእግዚአብሔርን ቃል ነው። ስናወራ ሁል ጊዜ እኛ ነገሮች ይለወጡ፣ ይታደሱ፣ ይቀየሩ ስንል የሰው ሀሳብ ይዘን ወይ ሰው የጻፈውን ሀሳብ ይዘን ወይ የራሳችንን የፈጠራ ሀሳብ ይዘን አይደለም። ሁል ጊዜ ሚዛን አለን። ከሚዛናችን ተነስተን ነው የምንመዝንበት፣ የምናጣራበት፣ አጥልለን የምናስቀምጥበት የከበረ የእግዚአብሔር ቃል ስላለ ሁሌ የምናወራውን ነገር ከእግዚአብሔር ቃል አንጻር ነው የምናወራው።
ቪዲዮ አልበራም።
ስለዚህ
ብርሃን ቪዲዮ አልበራም።
Sorry፣ እንትኑ ስላስቸገረኝ ነው። የኔትወርክ ችግር ነው። ቅድም ከፍቼ ነበር እኮ፣ ምንም ችግር የለውም።
ችግር የለውም። እሺ፣ ቀጥል ቀጥል፣ ችግር የለውም። እሺ።
ስለዚህ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። እንደ መነሻ ማርቆስ ወንጌል ምዕራፍ 16 ላይ ያለውን ሀሳብ ይዤ ነው የምናገረው። ተብሎ እንደተጻፈ ያው ሰዎች ወንጌል ይሰማሉ፣ ከሰሙ በኋላ ደግሞ ያምናሉ፣ ከዚያ ይጠመቃሉ። መጠመቅ ያው ትእዛዝ ስለሆነ በሮሜ 6 ላይ ያለው ትእዛዝ ነው፣ ጌታ ያዘዘው ትእዛዝ ስለሆነ ያ ጥምቀት በዛ መልክ ይከናወናል። ያው በዚህ ክፍል እንደምንመለከተው እምነት ከጥምቀት እንደሚቀድም እናያለን። ምክንያቱም በመጀመሪያ አንድ ሰው ማመን አለበት፣ ቃሉን ማመን አለበት። ያን ያመነውን ቃል ደግሞ ቃሉን መስማት አለበት። ከሰማ በኋላ ደግሞ ያምናል። ካመነ በኋላ ደግሞ ይጠመቃል፣ ትእዛዙን ይፈጽማል ማለት ነው። ስለዚህ በዚህ ነው የምናምነው እኛ በቃሉ ስናምን ይሄንን ነው እንደ መርህ አድርገን የምንከተለው። ሁለተኛ ስለ ሕፃናት ጥምቀት ነው መሰለኝ በዚሁ አያይዞ ወንድሜ የጠየቀኝ። ሕፃናት ጥምቀት ላይ እንግዲህ በዚህ ቃል መሰረት ስንሄድ ቃሉን ተደግፈን ስንከተል ሕፃናትን በመጽሐፍ ቅዱስ ላይ አንድም ስፍራ አጠመቁ ወይም ተጠመቁ የሚል አናይም። አሁን በግምት ካልተናገርን በስተቀር ብዙ ሰዎች አንድ ላይ ስለተጠመቁ ሕፃናት እዛ ውስጥ አሉ እያልን የራሳችንን ግምት ልንሰጥ አንችልም። መጽሐፍ ቅዱስን ተደግፈን ግን ስንናገር አንድም ስፍራ ላይ ሕፃናት ተጠመቁ የሚል ቃል አናገኝም። መጽሐፍ ቅዱስ ግን የሚነግረን በመጀመሪያ አመኑ፣ ቃሉንም የሰሙት አመኑ፣ ካመኑም ተጠመቁ እያለ የሐዋርያት ስራም ላይ ይህንኑ ሀሳብ ይነግረናል። ስለዚህ በዚህ መርህ መሰረት የሐዋርያት ስራ መጽሐፍን ቃሉን የተቀበሉት ተጠመቁ፣ ነገር ግን እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስ ባመኑ ጊዜ ወንዶችም ሴቶችም ተጠመቁ ነው የሚለው። ባመኑ ጊዜ ተጠመቁ እያለ ነው የሚናገረው። ስለዚህ ጥምቀት በመጀመሪያ ከማመን ከመስማት ከዛ ከማመን ቀጥሎ መጠመቅ ነው። ስለዚህ ሕፃናትም እዚህ ስፍራ ላይ መጽሐፍ ቅዱስ ላይ ተጠመቁ የሚል ሀሳብ የለም። ስለ ጥምቀት ማዳን ደግሞ ጥምቀት ያድናል አያድንም በሚለው ላይ አሁንም ስለ ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው አንድም ስፍራ ላይ እኔ ጥምቀት ያድናል የሚል ነገር አላየሁኝም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀት ቢያድን ኖሮ በመስቀል ላይ መሰቀልም አይጠበቅበትም ነበረ። ምክንያቱም መስቀል ላይ ያ ሁሉ ሰው ሆኖ ወደዚህ ምድር መጥቶ ራሱን መስዋዕት እስከ ማድረግ የደረሰበት የራሱ የማዳንን ስራ የሰራበት ስራ አለ። ሰው በዛ በኩል ያንን ሲያምን ይድናል። ጥምቀት ደግሞ ትእዛዝ ስለሆነ ጥምቀትን ይፈጽማል። ግን ጥምቀት የራሱ የሆነ ደግሞ በረከት አለው። ምክንያቱም በሮሜ ምዕራፍ 6 ላይ እንደተነገረው የጥምቀት በረከት አለ። ከእርሱ ጋር ሞቱን በሚመስል ሞት እንተባበራለን፣ ትንሣኤውን በሚመስል ትንሣኤ ደግሞ ተጠምቀን ስንወጣ በዛ የመተባበርን ስራ እንደምንሰራ ነው የሚናገረው። ስለዚህ ሕፃናት ማጥመቅ መጽሐፍ ቅዱስ አይደለም። በመጠመቅ ደግሞ ደህንነት የለም፣ በማመን ነው ደህንነት ያለው። ይህንን ነው የምናምነው። ሌላ ደግሞ ስለ ባህሪ የተጠየቀ ነገር አለ። አንድ አካል አንድ ባህሪ የሚለው ነው የምንቀበለው። ይሄ ነው እንግዲህ ሁለት ጥያቄ ጠይቆኛል። በዚህ ቀሪ ነገር ካለ እንትን ማለት ይችላል። የሚጠይቁኝ ነገር ካለ ሁለቱን የጠየቀኝ ወንድሜ መዝሙር።
Thank you. በቃ thank you። እሺ እንግዲህ የጠየቃችሁትን ጥያቄ አድምጠናል።
ህዝብም አብሮ አድምጧል። እነሱም መልሰዋል። እዚህ comment ላይ በርካታ የተሃድሶ የሆኑ ሰዎች ይታዩኛል። ግማሾቻችሁ መልሰዋል፣ አልመለሱም እያላችሁ እናንተ ውዝግቡ ለእናንተ ልተውና ቤታችሁን ከፍታችሁ ስታወሩ ጥያቄዎች ተመልሰዋል አልተመለሱም የሚለውን ስትወያዩ ከእናንተ የምንሰማ ይሆናል። ቆራርጣችሁም edit አድርጋችሁም post የምታደርጉም ሰዎች የተጠየቁ ጥያቄዎችና የተመለሱትን እያላችሁ እያንሸራሸራችሁ ሲደርሱን የምናየው ይሆናል። እንዳልኳችሁ ሙሉን የዚህን ውይይትም ሳይቆረጥ ሳይቀነስ ቴዲ ሐዋሳ የቴሌግራም ቻናል ላይ ያስቀምጥላችኋለሁ። 5776 ያለው ላይ ነው። እዛ ላይ በርካታ ጥያቄ ጠይቃችሁ ሰዎችም አላችሁ። ከሞላ ጎደል የሁላችሁንም ጥያቄ እያየሁን ነው። በነ መዝሙር፣ በነ ብሬ፣ በነ ዮሐድ፣ በነ ኢዮብ የተካተቱ ናቸው። አሁን ሁለት ሰዎች እድል ሰጣለው።
እና ጥያቄ በዝቶባቸው እየረሱ ከሆነ remind ማድረግ እንችላለን። ይፈቀዳል።
እኔ ሰዓት ስለሌለኝ በቃ
እንዲመልሱ ነው፣ እነሱ እንዲመልሱ ነው።
ጥያቄ መጠየቅ የእናንተ ኃላፊነት ነው። ጥያቄዎችን መመዝገብ የእነሱ ስራ ነበር። ካልመለሱ እንግዲህ ሁለት ነገር ነው፣ ሁለት scenario ነው የሚቀመጠው። ወይ መመለስ አልፈለጉም ወይም ደግሞ ረስተዋል በሚለው እንያዝና መመዝገብ ግን ነበረባቸው።
አይ፣ መዝግቤ ሰዓት አጥሮሃል ተብዬ ነው እኔ የቀረሁት።
እሺ፣ አሁን ተጨማሪ ሰዓት ስለሌለኝ ለሌላ ጊዜ መድረክ አዘጋጃለሁ፣ ችግር የለውም። ቢኒያም እና ኢዮብ ለእናንተ ለቢኒያም 8 ደቂቃ፣ ቀደም ሲል እንዳልኩት ለኢዮብ 4 ደቂቃ ሰጣችሁና የዕለቱ መርሃ ግብር ማጠቃለያ ይሆናል። እሺ ቢኒያም፣ ምን ትላለህ?
ቴዲዬ፣ በመጀመሪያ ዛሬም ዳግመኛ ከልብ ነው የማከብርህ የማመሰግንህ። በመሰረቱ የተጠየቁ ጥያቄዎች በጠቅላላ አልተመለሱም። እኔ እንግዲህ እዚህ ያላችሁ ወገኖቼ ስለ አንድ እውነት ብቻ ያደራ መልእክቴ ነው። እሺ ቴዲዬ፣ አንተ ጋር ነው።
መሪጌታ mute አድርጎ መሪጌታ ጋር ነው። እሺ።
እሺ ቴዲዬ፣ እንግዲህ ሰዓቴ እያዝልኝ ካሁኑ። በጣም ነው የማከብረህ፣ በጣም ነው የማመሰግነው ስለሰጠኝ ሀሳብ። ምክንያቱም ያው ፍርዱን ከታች ላለው ሰው እንተዋለን። ይልቁኑ ደግሞ ከዚህ እንደወጣን በእኔ ቤትም ከፍተን የተለያዩ ማብራሪያዎች እንሰጣለን። እውነትን እውነት ማለት ስላለብን የመጀመሪያው ነገር ጥያቄ ልጠይቅ። መሪጌታ ጽጌ ስጦታው እዚህ ጋር አሉ። ያደረጉት ቆብ አለ። እንግዲህ እንኳን ትምህርቷ አልባሳቷ እንኳን እንዳልገባቸው የመሪጌታ ጽጌ ስጦታው መጽሐፍ ብታየው ዲያቆን ጽጌ ስጦታው ነው የሚለው። ዲያቆን ይሄን ቆብ ያደርጋል ወይ? ዲያቆን ጽጌ ስጦታው ነው መጽሐፉ የሚለው ከኦርቶ። በነገራችን ላይ እነዛ ጉባኤ ተጠርቼ ሲኖዲዮስ የሚባለው እውነት እውነት የምነግርህ አንድ ቃል አልተናገረም ጽጌ። አብሮት የሄደው ሰው ነው የተናገረው። Completely ውሸት ነው የተናገረው። በሰራዊት ጌታ በእግዚአብሔር ፊት ሆኜ ነው የምናገረው። ይሄ ቆብን መሪጌታ እሱ ዲያቆን ነው። መጽሐፉ ራሱ ዲያቆን በኋላ የዋል አሳያቸዋለሁ። ዲያቆን ጽጌ ስጦታው ነው። ዲያቆን ጽጌ ይሄን ማድረግ ይችላል።
አንዴ መሪጌታ፣ አንዴ አንዴ፣ ቀደም ሲል እንዳልኩት
የኔ ድል ነው፣ የኔ ድል ነው።
መድረኩ የእናንተ ስለሆነ የማጠቃለያ ቆይ ሶስት ሶስት ደቂቃ ሰጦታለሁ፣ ችግር የለውም። የመጨረሻውን እርስዎ ብለው ደምድመን ነው የምንወጣው፣ ችግር የለውም። ስለዚህ ያድምጡ። ቀጥል ቢኒ።
ባይገቡብኝ ደስ ይለኛል ቴዲዬ። እኔ እውነት እውነት ለመናገር ማለት ነው። በደንብ ስማኝ። ከደቂቃ በኋላ በቪዲዮ አሳያለሁ መረጃውን። ስለዚህ መጽሐፋቸው ዲያቆን ጽጌ ስጦታው ይላል። ዲያቆን ይሄን ቆብ ማድረግ ግዴታ አለበት ወይ? እንነጋገራለን። ሁለተኛ የምስካየ ኅዙናን ቤተክርስቲያን ከስር ከስሩ ልናገር እንግዲህ ትውልድ ይዳኝ፣ በውሸት የሚከብር እግዚአብሔር የለም። ምስካየ ኅዙናን በንጉሥ ኃይለሥላሴ ተብሎ የተቀመጠ ነገር አለ። ዛሬ ሉተራናውያን ናቸው የሰሩት ብሎ ሰው ማያነብ መስሎት የምስካየ ኅዙናን ቤተክርስቲያንን በኋላ እናሳያለን። እሱ ነው ማን እንደሰራው ማለት ነው። ሶስተኛ በእውነት ለመናገር ሚሊኒየም አዳራሽ በቅርብ ጊዜ እነዚሁ ሰዎች ነበሩ። በአንድም በሌላ መርሃ ግብሩን የከፈተው ፓስተር ጻድቁ አቤ ይባላል። ታዲያ ይሄን የመሰለ ጉባኤ ከፍታችሁ ጉባኤውን የከፈተው ጻድቁ ከሆነ በተውሶ ነው ፓስተር ጻድቁን ያመጣችኋቸው። ስለዚህ እዛ ጉባኤ ተገኝታችኋል። በአንድነት ነው የምትሰሩት። እውነታው ይሄ ነው። ከዛ በተረፈ ስለ Great Commission የክራይ ውል 30,000 ብር ተብሏል መሰል ነገሮችን እናጠራለን ማለት ነው። እንግዲህ ገድለ ተክለ ሃይማኖትን በዚህ ያክል ለመካድ የተሞከረበት ነገር ከዛ በኋላ የታረመበት ነገር ለራሴ ያስቀኛል ማለት ነው። ለምሳሌ መጽሐፍ ቅዱሳችን ላይ ገላትያ ምዕራፍ 6 ቁጥር 14 ላይ ሐዋርያው ቅዱስ ጳውሎስ ለዓለም ተሰቅያለሁ ይላል። ገድሉ በነገራችን ላይ እሳቸው እሱ እንደሚለው አይልም። By the way ዲያቆን ጽጌ ስጦታው፣ አቶ ጽጌ ስጦታው የምንለው አንደኛ መወገዝ እንግዲህ ለክብር ውግዘት ደርሷል አልደረሰም ራሱን የቻለ ጥያቄ ነው፣ በእውነት ለመናገር ማለት ነው። አንድም መረጃ አልተሰጠም በዚህ ጉዳይ ላይ። አራተኛ frame ለማስያዝ አንተ ራሱ ሐዋሳ ኖረሃል። እነ ፓስተር ጌቱ ከአማኑኤል ይወጡ አሉ። ከአማኑኤል ወጥተው አማኑኤል ብለው ቀጥታ ፕሮቴስታንት ነው የሆኑት። ናዝሬት አማኑኤሎች፣ አዲስ አበባም የተለያዩ ሁለተኛው ቤት ክብር፣ ተሐድሶ፣ መድኃኔዓለም የሚባሉ የተሐድሶ ህብረቶች አሉ። ቀጥታ ሄደው የተጣበቁት ከፕሮቴስታንቱ ጋር። አሁን አሳዩን license ስንል አንዱም license አያሳየንም። በነገራችን ላይ ከ7 ዓመት ከ6 ዓመት በፊት ሁላችንም ፈቃዳችንን የምናድሰው ከ7 ዓመት በፊት ሰላም ሚኒስቴር ነበረ እያሳደስን ያለ። መጨረሻ ላይ አርብቶ አደሮች ተብሏል። ከዛ በኋላ ብዙዎቹ council ኡ ጋር ገብቷል። ነገም ይህንን መረጃ በአደባባይ እናሳያለን። እርግጥ council ኡ ጋር ካልተመዘገቡ ማለት ነው። በእውነትስ ለመናገር አሁን እነሱ ጀግና ከሆኑ፣ እኔ ለምሳሌ ከ Assembly ከወጣሁ በኋላ የኢትዮጵያ ፕሮቴስታንት ውስጥ ሆኜ ይሄው የእግዚአብሔር መንግስት እውነት የሚል license አለን። እስቲ የሰላም ሚኒስቴር license ኣቸውን ያሳዩን። የታደሰ እቤቴ ነው ምናምን ነገር በሚል ማለት ነው። ለምን ይዋሻሉ? ጀግና ከሆኑ ኩራት ካላቸው ላጥ አድርገው ማሳየት ነው። ደግሜ እናገራለሁ። እቺ ቤተክርስቲያን ዶግማዋ ጽኑ ነው። እንኳን እነዚህ ሰዎች ቤተክርስቲያኒትን የማያውቁ ቀርቶ ብፁዕ ቅዱስ አቡነ ማትያስ ቤተክርስቲያን ትታደስ ብለው መነሳት አይችሉም። አንዴ ተሰርታ ተቀምጣለች። ከዛ በተረፈ አባታችንም አሁን 10 ሚሊዮን ምናምን ምናምን ብለው የሚዋሹት እነዚህ ሰዎች በአንድ ስብሰባ ላይ ሰዎች እንደ ፈቃዳቸው የውሸት መጽሐፍ እንደነዚህ አይነት ሰዎችም ያሳትማሉ። ስለዚህ መጽሐፍ ቅዱስ የሚታተሙ መጽሐፍቶች፣ የግለሰብ መጽሐፍቶቻችን በአንድ ቦታ መታተም አለበት በሊቃውንት ጉባኤ አሉ እንጂ ሌላ ነገር አላሉም። በነገራችን ላይ እኛ ገድላት ላይ ያለን ጽኑ አቋም በግልጽ የምናገረው የሐዋርያት ስራ ነው። ቀጥሎ ደግሞ ገድላቶቻችን በእምነት የጸኑና የቀበቀቡ የአባቶቻችንን መርህ የምንከተልበት ነው። ስለዚህ እንግዲህ የ practically የምነግርህ እኔ በደንብ አጥንቻለሁ። ከተሐድሶች ጋር በደንብ አውቃቸዋለሁ። ከዛ በተረፈ ግን አሁን 30 ሺህ ብር Great Commission እየከፈልን አብዝቶብን 60 ሺህ ብር ተብሏል። ቁማር ነው። 1600 ብር ነበር የሚከፍሉት። በመረጃ በኋላ አሳያለሁ። ከነ ቤታቸው ጭምር ነው የማሳየው በኋላ ማለት ነው። አዳራሹ ጭምር፣ የተከራዩት ጭምር። አሁን ቤዛ ሄደዋል። አሁን ደግሞ ሌላ ነገር እየተዘጋጀላቸው ነው። ስለዚህ ማንን ነው የሚያታልሉት ነው? ማንን ነው የሚያታልሉት? ማንን ነው የሚያታልሉት? ስለዚህ በተነሳው ነገር ላይ ምስካየ ኅዙናን እንግዲህ ቀዳማዊ ኃይለሥላሴን ሉተራናውያን ናቸው ብለው ደፍረዋል እነዚህ ሰዎች ማለት ነው። እሺ እየጨረስኩ ነው። ስለዚህ እውነታው ግልጽ ነገር ነው። ምናልባት ከደቂቃ በኋላም በእኔ ቤት ገብቼ እሰራበታለሁ። በስተመጨረሻ ጽጌ ስጦታው የዛሬ 3 ዓመት 4 ዓመት ከኔ ጋር እርዳታ ሚስቱ ታማ ተሰብስቦለታል። እርግጥ አንድ መሰረታዊ ነገር ልናገር። ጽጌ ስጦታው የተሰበሰበለት ገንዘብ በእኔ ዩቲዩብ ላይ አለ። እሱ በእውነት ሁሉም በፕሮቴስታንት አዳራሽ ሄደው ካልተዘፈቁ ካልተጠመቁ እኔ እቀጣለሁ። ስለዚህ ጽጌ ስጦታው እራሱ እሱም ሆነ ባለቤቱ HIV ብሎ እሱ ስላነሳ እስኪ እኔ ልክፈልና ሁለቱም ባለቤቱንና እርሱን ወስጄ እኔ ከፍዬ ላስመርምራቸው፣ እኔ ከፍዬ ላስመርምራቸው። ምክንያቱም ዛሬም የሕክምና ልመና ላይ ያለው እኔ ነኝ ለምን ያሳከምኩት ሚስቱን። ይኸው መረጃ አለ፣ በኋላ አሳያለሁ በዩቲዩብ ላይ ማለት ነው። ስለዚህ በውሸት የሚከብር እግዚአብሔር አለ ወይ? በቃ ፕሮቴስታንት ውስጥ ግቡና እዛ ጋር ኑሩ። መሀል ሰፋሪ መሆን አይጠቅምም። ልክ እንደ ሌሎቹ ደግሞ ተማሩ። የመጡት ቀጥታ ለምሳሌ መጥተው እነ በጋሻው ሄደው ፕሮቴስታንት ጃፒ ጋር ገብተዋል። ሌሎቹም እንደነሱ ግቡ። መሀል ሰፋሪ ሆናችሁ ህዝቡን አታደናግሩ። ከዛ በተረፈ ግን እኔም ማምነው እናንተ ሃይማኖት ከሆናችሁ፣ ተሐድሶ የሚባል ሃይማኖት ካላችሁ፣ እስቲ ጀግና ከሆንክ የሰላም ሚኒስቴር license ን አሳየ። የታደሰ የሰላም ሚኒስቴር license ን አሳየ። ወፍ የለም፣ ወፍ የለም። ያለው ቅድም ስናገር ነበረ። ለአንዳንድ ጉዳይ ሰፈር እንዳንበጣበጥ ከ council ኡ ፈቃድ እንወስዳለን። ወስዳሉለ ውለታውንም ደግሞ አትርሱ። ስለዚህ ቴዲዬ ከልብ ነው የማከብርህ፣ ከልብ ነው የማመሰግንህ። በውሸት የሚከብር እግዚአብሔር የለም። ጽጌ ዲያቆን ነበረ። እንግዲህ እሱ መጽሐፉ ላይ የጻፈው ይሄን ቆብ ዲያቆን ያደርጋል ወይ? አሁን ቶ ሌላው ምስካየ ኅዙናን አንሂድ፣ ሌላ ትምህርት አንሂድ። ዲያቆን ነው፣ ዲያቆን ነኝ ብሏል ራሱ። ዲያቆን የተለያየ ቆብ ነው በነገራችን ላይ የሚያደርገው ማለት ነው።
በዲያቆን የሆነ ሰው እንዲህ አይነት ቆብ፣ ይሄ ማደናገሪያ ነው። በነገራችን ላይ ማደናገሪያ ነው። መሪጌታም አይደለም፣ ራሱ መሪጌታ አላለም። ቴዲዬ ከልብ ነው የማመሰግነህ። እውነትን እውነት በሉ፣ ትውልድ ንቃ። ከደቂቃ በኋላ እንገናኛለን። Thank you ቴዲዬ።
Thank you፣ ከልብ አመሰግናለሁ ቢኒ። 4 ደቂቃ ቃል በገባሁት መሰረት ለኢዮብ እሰጥሃለሁ። ኢዮብ አለ?
ለው።
4 ደቂቃ እንዳታስበልጥ። እሺ።
እግዜር ያክብርልኝ። አንድ ውሸት በማጋለጥ ልጀምር። ቅድም ምን ተብሎ ነበረ? ገንዘብ ይሰጡናል፣ ቢሮ ሰጥተውናል፣ በአገልግሎት አንሳተፍም ብለው ነበረ። ፍጹም ውሸት ነው። ይኸው ተመልከቱ እዚህ ጋር የእንጦጦ መካነ ኢየሱስ ቤተ ክርስቲያን ቅድም ገብቶ የወጣው ጌታቸው የተባለው ሰው እያስተማረ ተመልከቱ። የእንጦጦ መካነ ኢየሱስ የእሁድ የአምልኮ ፕሮግራም ይላል። ይበቃናል። ወደ ሀሳቡ ልመለስ። So ውሸት ጥሩ አይደለም። ወደ ሀሳቡ ስመለስ ከመጨረሻው ልጀምርና ዮሐድ የመጽሐፍ ቅዱስ ቅኖናችሁን ከየት አመጣችሁ? ስንት ነው ቅኖናችሁ ብሎ ጠይቆ ነበር። አልተነካም። ፕሮቴስታንታዊ ስለሆነ ቅኖናቸው እሱን ሊናገሩ አይችሉም። ምክንያቱም ከፕሮቴስታንት ጋር አንድ አይደለንም ብለው ሲናገሩ ስለነበረ። ከዛን ወደ የትኛው ዘመን እንመለስ የሚል ጥያቄ ጠይቄ ነበረ። አልተመለሰልኝም። ምንድነው የተነሳው? በጉባኤን አንስቼ ነበር። ጉባኤ ከተቀበላችሁ ያነሳሁት ምን ነበረ? ለኃጢአት ስርየት ይላል። ለምሳሌ ቤተክርስቲያናችን የምትቀበለው ጉባኤ ማለት ነው። እና ለኃጢአት ስርየት ብላችሁ ታምናላችሁ ወይ ስል እዚህ ጋር ሶስት ነገር እናያለን። ጌታቸው የለም ቅዳውን ያልነው ማለት ነው፣ አያምንም ጥምቀት ለድህነት ብሎ፣ አቶ ጽጌ ደግሞ ጥምቀት ለኃጢአት ስርየት ብለው ተናግረው ነበር ቅድም። ቀጥሎ ያለው ድምፀ ተዋህዶ ምናምን የሚባለው ደግሞ አይ እሱ ወይ ብርሃን ከሁለት አንዱ ይቅርታ፣ ጥምቀት ለድህነት የሚለውን አላገኘውም ብሎ ነበረ። እዚሁ ጋር ሶስት አፋየን ማለት ነው። ከምን የመነጨ ነው ከተባለ doctrine ኣችን እየተሰራ ነው ብለው ነበረ አቶ ጽጌ። So ከዛ አንጻር እንደሆነ እንረዳለን። So የሌለ doctrine ላይ ቆሞ፣ ውሸት ላይ ሐሰት ላይ ቆሞ ማደስ አይቻልም ማለት ነው። ወደ ቤዛ የሚለው ሀሳብ ጋር ሲመጣ የሙሴ ቤዛነት እኮ አይወዳደርም አሉ። ታዲያ የማን ነው የማርያም ቤዛነት ይወዳደራል ያለው ማን ነው? የሙሴን ቤዛነት ከክርስቶስ ካላወዳደሩ እኛም የማርያምን ቤዛነት አናወዳድርም። የሔዋን ምትክ ነሽ ስንል ነው ቤዛዊተ ዓለም ምንላት እንጂ ኢየሱስን ትተኪያለሽ አንልም። ይኸው አንልም ብለናልን። እንግዲህ ከዚህ በኋላ ትላላችሁ ብሎ የሚባል ከሆነ ማለታችን ይፈልጉታል ማለት ነው። የፍሬምናጦስን እምነት ያምናሉ ወይ የሚል ጥያቄ ተጠይቆ ነበር። አያምኑም። ምክንያቱም ፍሬምናጦስን የሾመው አትናቴዎስ ገዳማዊ ሕይወትን የሚያበረታታ የሚያስተምር አባት ነው። አባ እንጦንስንም የአባ እንጦንስንም ገድል የጻፈው እሱ ነው። እሳቸው ምን አሉን? ገድል እኮ በመጽሐፍ ቅዱስም አለ አሉ። ቤተክርስቲያናችን ታዲያ እሱን እኮ ነው ያደረገችው። ታዲያ ወዴት ነው የሄዱት? ሌላኛው doctrine እየተሰራ ነው ያሉት ላይ ማነሳው ነገር ሁላችሁም እንድታውቁት doctrine ሳይኖራቸው ነው እስከዛሬ ሲቃወሙ የነበሩት ማለት ነው። ቤተክርስቲያን የሚቃወሙት ምንም አይነት ትምህርትና doctrine ሳይኖራቸው መሆኑን ልብ ልንል ይገባል። ከዛ ምን አሉ? እዛው ያሉ ጠብቁን የምንላቸው አሉ አሉ። ተመልከቱ፣ እዛው አሉ፣ ይቀድሳሉ፣ መሪጌቶች ናቸው። እሳቸው እንዳሉ ቄሶች፣ ዲያቆናቶች ናቸው።
አንዴ ቃለ
እሺ thank። ስለዚህ ቤተክርስቲያን ውስጥ ሆነው ግን ደግሞ እዛው ሁኑ የተባሉ አሉ። ለሆድ አደር ይባላል ይሄ እንግዲህ እንደዛ ካሉና እዛው ሁኑ ካሏቸው እናንተም ለሆዳቸው እደሩ እያላችኋቸው ነው ማለት ነው። ምክንያቱም እምነታቸውን ደብቀው ለሆዳቸው ስለተቀመጡ ለእምነት መጨከን ያልቻሉ ሆዳደሮች እንዳሉ እየነገሩን ነው። ስለመሰሉት ቢያወሩ ብዙም ላይገርምን ይችላል። አልወጣም ጫማ ጠርጋለሁ እዛ ሆኜ ብለው ነበረ። ታዲያ ጫማ ለምን አልጠረጉም? Doctrine ከሚያዘጋጁ በየፓስተሩ ጋር ከሚገኙ ለምን እንደዛ አላደረጉም ነው እንግዲህ። ደቂቃ ስለሌለ ይበቃናል። አመሰግናለሁ ቴዲ፣ እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ ኢዮብ። መሪጌታ እርስዎ ኖት አሁን ያሉት የመጨረሻው ተናጋሪ በተነሱ ጉዳዮች ላይ ቀደም ሲል ቃል በገባሁት መሰረት 5 ደቂቃ ሰጥቼዎታለሁ። አለኝ የሚሉትን ነገር በተነሳቦት ነገር ላይ ማጠቃለያም ምላሽን ካለ በ5 ደቂቃ ውስጥ።
እሺ፣ አመሰግናለሁ። ጊዜ አጥሮ ሰዓትህ በቃ በተባልን ቁጥር ስናቆም መልስ የሌለን መልስ አጥተን ተሸማቀን ያስቀረነው ለማስመሰል እየሞከሩ ነው። እንደዚህ ግን ሕሊናችሁ እንደዛ ባይዳፈር ባይሄድ ጥሩ ነው።
አትናቴዎስ መነኩሴ አይደለም ሲጀመር። አትናቴዎስ መነኩሴ አይደለም። አትናቴዎስ የቤተ ክርስቲያን አባት ነው። በምንኩስናም አይደለም። ከሐዋርያት እንደመጣው እንዲሁ በጥቁር ራስ ነው አገልግሎቱን የሚያገለግል የነበረው። አባ እንጦንስ ከ80 ዓመት በኋላ በረሃ ከወደቁ ከ80 ዓመት በኋላ ነው ሚካኤል መጥቶ አመነኮሳቸው የተባለው እና ሚካኤል አባ ሚካኤል ይባላል በድጓ። የሚገርማችሁ ነገር የመላእክት አመንኳሽነትን ፈጽሞ ስህተት እንደሆነም ደግሞ በዚህ አጋጣሚ እንድታውቁ ትፈልጋለሁ። መላእክት አያመነኩሱም፣ ስርዓቱም አይፈቅድላቸውም። ምንኩስና ራሱ ስህተት ነው፣ በክርስቶስ ቤዛነት እንጂ በምንኩስና ጽድቅ ስለሌለ። ስለዚህ ይህንንም በዚህ አጋጣሚ ይወቁት። ፍሬምናጦስም መነኩሴ አይደለም። ወንጌል ተቀብሎ ተሹሞ ጳጳስ ሆኖ የመጣባት እንጂ ፍሬምናጦስ መነኩሴ አይደለም። ዘጠኙ መነኮሳት ናቸው ምንኩስና ይዘውብን የመጡ። ይህንን እወቁልኝ። ጥምቀት አያድንም? አዎ አያድንም። ቅድም እኮ ነግሬያለሁ። ሁለት ቤዛ የለም፣ ሶስት ቤዛ የለም። የመቃብር ቤዛ፣ የጥምቀት ቤዛ፣ የክርስቶስ ደም ቤዛ የሚባል ነገር የተደራረበ ቤዛ የለም። ድንግል ማርያም ቤዛዊተ ኩሉ አትባልም። ቤዛው አንድ ደሙ ብቻ ነው ብያለሁኝ። ስለዚህ ስለ ጥምቀት እንትና እንደዚህ እንትና እንደዚህ ለማለትና ምስቅልቅል ለማድረግም ባይሄድ ጥሩ ነው። የማርያም ቤዛነት በዚህ አጋጣሚ የምለው እንደ ክርስቶስ ሌሎች ቤዛ ተብለዋል። የድንግል ማርያምን እኛ መቻ እንዴ? ድንግል ማርያምን ቤዛዊተ ኩሉ ዓለም ነው ያልኸው። የሙሴ ቤዛነት የአንድ ወቅት የእስራኤል ታሪክ ነው። ድንግል ማርያምን ቤዛዊተ ኩሉ ዓለም እንዳልካት አትገነዘብልኝም ወንድም አለ? ክርስቶስን ቤዛ ኩሉ ዓለም እንዳልኸው እኮ ነው። ድንግል ማርያምንም ቤዛዊተ ኩሉ ዓለም አንድ ሳይቀር የዓለም ቤዛ የሆነችው። ይሄ ስህተት ነው፣ ትክክል አይደለም። መጽሐፍ ቅዱሳዊ መልእክት የለውም፣ ኑፋቄ ነው እኮ ነው ያልኩትኝ እኔ። ከዚያ ቀጥሎ ሆዳደር የሚል ቃል ተነግሯል። ይሄም ጸያፍ አነጋገር ነው። ሆዳደር ባይባል ጥሩ ነው ሲጀመር። ለምሳሌ እዚያው ከቤተ ክርስቲያኒቱ ውስጥ እዚያው ቆዩን ያልናቸውን ሆዳደር እንደሆኑና ለሆዳቸው አድረው ለሆዳቸው ተገዝተው እዚያ እንደተቀመጡ አይደለም። እንደሱ አይደለም። እንደዛ ብለህ አትረደው። አሁንም በቅንነት መንፈስ የምነግርህ እውነት የገባው ሰው እንደ ዮሴፍ፣ እንደ ኒቆዲሞስ፣ እንደነ ገማልያል የጌታ ደቀ መዝሙር ሆኖ በአይሁድ ሸንጎ የሚቀመጡ አሉ። ከአለቆቹ ብዙዎቹ አመኑ የተባለላቸው እኮ አሉ ከዚያ ውስጥ። እንደዚህ እንድትረዳኝ ነው የምፈልገው እኔ እንጂ ሆዳደር እነ ኒቆዲሞስ ሆዳደር ናቸው እንዴ? እነ ዮሴፍ ሆዳደር ናቸው እንዴ? በስውር የጌታ ደቀ መዝሙር የተባሉ እነ ገማልያል የመሰሉ ሐዋርያት እንዳይገረፉ ሲሞግቱ የነበሩ ግን የአይሁድ ሸንጎ አባል የነበሩ የሕግ መምህራን የነበሩ እነዚህ ሆዳደር አይደሉ። ስለዚህ እንደነዚህ አባቶች እኛም አጥንተን ከዚያው ሁኑልን፣ እውነት ገብቷችኋል፣ ከእውነት አትናወጡ፣ ግን ውጡ እስካላላችሁ ድረስ እዚያው ሁኑልን ብለን ያስቀመጥናቸው ናቸው እና እንደዚህ አይነት ባይሆን ጥሩ ነው። ይህንን በዚህ ልጨርስና ዲያቆን ጽጌ ነው ምንም ሙያ የለውም፣ ዲያቆን ነው ዲቁናውም ዝም ብሎ ነው ብሏል በሌላ መድረክ ላይ። ይሄ ነገር ይታይልኝ። ዲፕሎማ ነው ከቅዱስ ጳውሎስ መንፈሳዊ ኮሌጅ የተቀበልኩት ነው የሚለው። ተውበ ዝንቱ ዲፕሎማ ለመርጌታ ጽጌ ስጦታው ነው የሚለው። ለመሪጌታ ጽጌ ስጦታው። ይህን መቼም በጉቦ አትሉኝም። ለመርጌታ ጽጌ ስጦታው ተውበ ዝንቱ ዲፕሎማ ለመርጌታ ጽጌ ስጦታው እምድኅረ ፈጸመ ተምህሮ ኩሎ ትምህርተ መንፈሳዊ፣ መንፈሳዊ ትምህርቶችን ሁሉ አጠናቆ ለ4 ዓመት ይሄ ዲፕሎማ ተሰጥቶታል ነው የሚለው። ሌላው ወደ ቅዱስ ጳውሎስ ከመምጣቴ በፊት ገጠር ትምህርት ቤት የቆሎ ትምህርት ቤት እያለሁ ይሄ ይታይልኝ። ምናልባት screen ኑ እንግዲህ በትክክል ያሳይ አያሳይ አላውቅም። ምናልባት ይሄ ነገር ግንቦት 27 ቀን 78 ዓመተ ምህረት የመዝገብ ቅዳሴ መምህር የሆኑ መምህር ጽጌ ድንግል ጽጌ ስጦታው የተባሉ የዜማውን ልክ አመሉን ተቃራኒውን ለይተው ጠንቅቀው ስላወቁ ብዙ የወልዱ ሙያውን ምግባሩን አይተው አንዱን ይወዱ እንዲሉ በረከተ ሙሴ በኢያሱ፣ በረከተ ኤልያስ በኤልሳ፣ በረከተ እግዚእነ ኢየሱስ ክርስቶስ በሐዋርያት በሰብዓ አርድእት፣ በረከተ ጴጥሮስ በቀሌምንጦስ፣ በረከተ ቅዱስ ጳውሎስ በጢሞቴዎስ፣ በረከተ እንጦንስ በመቃርስ፣ በረከተ አቡነ አረጋዊ በአቡነ ተክለ ሃይማኖት፣ በረከተ አቡነ ተክለ ሃይማኖት በመድኃኒነ እግዚእ፣ በረከተ አቡነ መድኃኒነ እግዚእ በአቡነ ሳሙኤል፣ በረከተ አቡነ ሳሙኤል በበኪሞስ እንዳሳደረ እግዚአብሔር ሀብተ መምህራን በረከተ መምህራን ያሳድርብዎ ብዬ መርቄ እንዲያስተምሩ ፈቅጄላቸዋለሁ ይላል። ማህተም መምህር ገብረ ኢየሱስ የገዳሙ አስተዳዳሪ። እንደገና ደግሞ ሌላው ማህተም ደግሞ መምህር ገብረ ማርያም የደብረ አባይ የቅዳሴ መምህር። እና
አንድ ደቂቃ አሉት። አንድ ደቂቃ።
እሺ፣ እቀጥላለሁ። ሌላው ከዚህ ቀጥሎ ያለው አሰብ የቅዳሴ መምህር ሁኜ ያገለገልኩበት ደብዳቤ። አሰብ ከአዲስ አበባ እንደመጣው ብዙ አልቆየውም። ወደ አሰብ ሂጄ ይሄ ትንሽ ምንድን ነው ይሄ type የኮምፒውተር አይደለም፣ ትንሽ ያስቸግራል። የ type ነው። ለሚመለከተው ሁሉ መርጌታ ጽጌ ስጦታው በአሰብ ራስ ገዝ ሀገረ ስብከት በሚገኘው በሐመረ ኖህ በአሰብ ሐመረ ኖህ ቅዱስ ሚካኤል ገዳም መምህርነት ተመድበው ቀሳውስቱንና ዲያቆናቱን ቅዳሴ ሲያስተምሩ የቆዩ መሆናቸውን የሚያስረዳ ይሄንን የምስክር ወረቀት ሰጠናቸዋል ተብዬ ያገለገልኩበትን የምስክር ወረቀት አሰብ ተፈናቅለን ስንመጣ ይሄ ደብዳቤ ተሰጥቶኝ ነው የመጣሁት። ሻቢያ ከዚያ ሲቆጣጠር፣ ሌላም ሌላም አዲስ አበባ በየደብሩ ያገለገልኩበት ይሄ ሁሉ ጎፋ ገብርኤል ካቴድራል ስብከተ ወንጌል ኃላፊ ሁኜ የተመደብኩበት ይሄው መርጌታ ጽጌ ስጦታው። እና ተው እንጂ ወንድም አለም፣ ትናንትና ኦርቶዶክስ ገብተህ ቤተ ክርስቲያኒቱን እንዲህ አትበል። አሁን ይሄንን ከየት አመጣሁት?
መጽሐፍን አሳየን።
ቆይ ቆይ፣
መጽሐፍን አሳየን።
የምኑን?
የአንተን መጽሐፍ ዲያቆን የሚለውን።
ቆይ ቆይ፣
የዛሬ 40 ዓመት
ቴዲ ሀሳቡ በጣም
የተፈነከትከውን አሳየን።
ቆይ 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 ቆይ፣ አንዴ መሪጌታ ጨርሱ።
ቴዲ መጽሐፍን ያልኩት እንዴ መጽሐፍ
ጨረሱ። አንዴ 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 ጊዜ ቆይ፣ በሰላም እየሄድን ነው። ቤቱን ልምራው። መሪጌታ ጨረሱ ሀሳቦትን?
ጨርሻለሁ።
እሺ።
እኔ ሰዓት አልተሰጠኸኝም። 5 ደቂቃ I think 8 ደቂቃ ምናምን አለኝ ብዬ አስባለሁ።
እሺ፣ 5 ደቂቃ ነው ያለው። 5 ደቂቃ ሀብትሽ፣ 5 ደቂቃ።
እሺ። በዚህ አጋጣሚ ቴዲ አንድ ከኔ ከሰጠኝ 5 ደቂቃ አንዱን ደቂቃ መምህር ጌታቸው ለመግባት ስለፈለገ ለመምህር ጌታቸው አንዱን ደቂቃ አስገባቸውና
አይ ማንንም አላስገባም። በቃኝ። ሰዎች በሰዓት መገኘት ነበረባቸው።
አንዱን ደቂቃ።
ሰዓት የለኝም እኔ። እሺ፣ 5 ደቂቃ አለ።
እሺ ቴዲ፣ እኔ ሀሳቡን ልጠቅልል። እኔ እንግዲህ የምናወራው እዚህ ጋር ብዙ ሰው በሚመለከተን ሚዲያ ነው። ቴዲ በደንብ ስማኝ። ብዙ ሰው በሚመለከተን ሚዲያ ነው። ህዝብ በሚያይ ሚዲያ ነው። Almost 4700 አካባቢ ሰው ባለበት ሁኔታ ነው እያወራን ያለው። እችን ብቻ ነው የምናገረው። እኔ ይሄ የማሳይህ መረጃ፣ ለአንተ ምልክልህ መረጃ እስከ ዛሬ የመጣንበትን፣ እንደ ቤተ ክርስቲያን ተቆርቋሪ የታየንበትን፣ ወንድማችን ቢኒያም ማለት ነው።
እያሳየ ከሆነ ለእኔ ቪዲዮ አይታየኝም። ለምን እንደሆነ አላውቅም።
አይ ቪዲዮ አይደለም፣ ቪዲዮ አልከፈትኩም። ለአንተ ልክልሃለሁ፣ inbox ላይ ልክልሃለሁ። ለአንተ ችግር የለም። የእስከ ዛሬውን እንግዲህ እኛ ቢሮ ያለን ሰዎች ነን። ቢሮ ላይ አስቀምጠን ነው document የምንወጣው እንጂ እንደ በኪሳችን በቦርሳ ይዘን ፋይልና document ይዘን ልንወጣ አንችልም። ከቢሮ ፋይል ላይ የተያያዘ ነገር ነው። እኔ ግን ለአንተ ልክልሃለሁ። ይሄንን ሳሳይ ግን ወንድማችን ቢኒያም እስከ ዛሬ የመጣበትን፣ እስከ ዛሬ ሲያስረዳ የነበረበትን፣ ዛሬም ቤተክርስቲያኒቱን በሐሰትና ተገቢ ባልሆነ መረጃ እወክላለሁ ብሎ የሚልበትን፣ ነገም በቤተ ክርስቲያኒቱ ስም ሊነግድ የሚችልበትን ነገር አሳያለሁ። አንደኛ ሰነዳችን ፍቃዳችን ከሰላም ሚኒስቴር እንደሆነ አንደኛ። ይሄንን ነገር እንግዲህ ቴዲዬ በእኛ መካከል እግዚአብሔር ስላለ እኔ ላንተ ልክልሃለሁ። ነገ ጠዋት ቢሮ ገብቼ ልክልሃለሁ። አንደኛ። ሁለተኛ 1600 ብር ነው ለ Great Commission። እኔ ሰው ለአንድ ለአቅመ አዳም የደረሰ ሰው፣ ለአቅመ አዳም የደረሰ ሰው፣ አስተውላለሁ ብሎ የሚያስብ ሰው፣ ባስ ሲልም ታሪካዊቷን ቤተክርስቲያን፣ ብሔራዊቷን ቤተክርስቲያን፣ እድሜ ጠገብ አስተዋጽኦ ያላትን ቤተክርስቲያን፣ አነሰም በዛ ከ40 ሚሊዮን በላይ ህዝብ የሚከተላትን ቤተክርስቲያን እወክላለሁ ብሎ የሚል ሰው እንደዚህ ባለ ግልጽ በሆነ፣ I'm sorry ይህንን ነገር ለመናገር ውሸት ሲናገር ያሳፍረኛል። እኔ ለ Great Commission ከ37 ሺህ ብር በላይ ስንከፍልበት የነበረውን፣ almost ለ2 ዓመት ስንከፍልበት የነበረውን ደረሰኝ አሳይዛለሁ፣ attach አደርግልሃለሁ፣ እልክልሃለሁ። ይሄንን ለታሪክም ለሚሰሙንም ሰዎች ለቤተ ክርስቲያኒቱም ክብርና ልዕልና ስትል እንድታሳይ እኔ አደራ እልሃለሁ በሚመለከተን ሰዎች ፊት።
ምክንያቱም ይሄ ሰው ነገ ቤተክርስቲያኒቱን ወክዬ
እንደዚህ አድርገው። እኔ ቲክቶኬ ላይ የሃይማኖት ነክ ጉዳዮች እንደዚህ አይነት ነገሮችን post ስለማላደርግ አንተው ላይ post አድርገውና mention አድርገኝ።
እሺ፣ እኔ አሳያለሁ። ምንም ችግር የለም፣ አሳያለሁ። በመጨረሻ እንግዲህ ያሳፍራል፣ በጣም ያሳፍራል። ብዙ ነገር ልናገር አልችልም። እንደ አንድ ክርስቲያን ሳስብ ይሄንን ነገር ስናገር ያሳፍረኛል። በመጨረሻ ግን ተሐድሷችን የደረሰበትን ደረጃ አሳይቼ ልጨርስ። አንድ አባባል አለ፣ በነገራችን ላይ አንድ አባባል አለ። Already ያለቀ document አሁን ለሚሰሙን ሰዎችም እንደ መልካም ዜናም እንደ መርዶም እንዲሰሙት የምፈልገው ቤተክርስቲያን ተሐድሶ ማድረግ አለባት ብለን ባሰብናቸው በአራት ዋና ዋና ጉዳዮች ላይ የአስተምህሮ ተሐድሶ ማድረግ አለባት። የስርዓት፣ የባህል፣ የወግ፣ የቋንቋ ተሐድሶ ማድረግ አለባት። የአምልኮተ እግዚአብሔር ተሐድሶ ማድረግ አለባት። የአስተዳደር ተሐድሶ ማድረግ አለባት ብለን ያዘጋጀነውን በቤተ ክርስቲያኒቱ ምሁራን፣ በቤተ ክርስቲያኒቱ ታዋቂ historians፣ የቤተ ክርስቲያኒቱ ጉዳይ ይመለከታቸዋል ተብሎ በሚታሰቡ ሰዎች የተዘጋጀውን document አጠናቀን ጨርሰን ለቅዱስ ሲኖዶስ ለማስረከብ ዝግጅታችንን ጨርሰናል። ይሄ ዝም ብሎ ሰፈር ውስጥ የምናወራው ሰዎች ይሄን ቃል ስጠቀም በጣም አዝናለሁ። ቤተክርስቲያኒቷን እንደ strategic አጋር በመጠቀም ሊያሳኩ የሚፈልጓቸውን political interest ኦቻቸውን ለማሳካት በቤተ ክርስቲያኒቱ ጥላ ላይ ተንጠልጥለው የሚሄዱ ሰዎችን መልስ ለመመለስ ሳይሆን የቤተ ክርስቲያኒቱ እጣ ፈንታ ስለሚያሳስበን ይህንን የተደራጀ document ለቅዱስ ሲኖዶስ ለማቅረብ ዝግጅታችንን ጨርሰናል። በዚህ document ጉዳይ ላይ ጊዜ ካገኘን ጥያቄዎች አለ፣ ጨርሻለሁ።
አንድ ደቂቃ አለ።
ጥያቄ አለኝ ብሎ የሚያስብ ሰው፣ ሀሳብ አለኝ ብሎ የሚያስብ ሰው ይሄንን እድል አንተም ታመቻችልናለህ ብዬ አስባለሁ። በዚህ ጉዳይ ላይ ከበቂ ማስረጃና ማብራሪያ ጋር እንድናስረዳ እድል እንድሰጠን በእግዚአብሔር ስም እጠይቅሃለሁ። በጣም አመሰግናለሁ ስለሰጠህ እድል፣ በጣም thank you። ያልኩህን ማስረጃዎች attachment አደርግልሃለሁ። 1600 ብር የተባለውን ማስረጃ ከ38,000 ብር በላይ ለ3 ዓመት እየከፈልን የቆየንበትን፣ ከሰላም ሚኒስቴር ያወጣነውን አጠቃላይ ፍቃድ፣ አሁንም በዚህ ዓመት last year እንኳን ያደስንበትን ፍቃድና license፣ ይሄንን የማሳየው የሞራል ልዕልና ያላቸው የቤተ ክርስቲያኒቱ ልጆች ስላሉ፣ እዚህ ጋር ላሉ ሰዎች አይደለም። የሞራል ልዕልና ያላቸው የቤተ ክርስቲያኒቱ አባቶች ስላሉ ስለምናከብር፣ ታሪኳን፣ እድሜዋን፣ አስተዋጽኦን ስለምናከብር፣ really በዚህ ጉዳይ የቤተ ክርስቲያኒቷን ስም በማይገባው መንገድ ማንሳት ስለማንፈልግ ተገቢውን ክብር በጠበቀ መንገድ ለአንተ offer አደርጋለሁ። እኔ ቀጣዩን እድልና ጊዜ ግን እንድታመቻችልን አደራ እልሃለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ወንድማችን ቴዲ፣ ቅድም ወንድማችን ብንያም ወደ ስንት ሺህ ቢሊዮን ይሁን ብር ተሰብስቦለት ሚስቱና እሱ ታክሟል ብለዋል። ይሄንን ከባንክ አካውንቱ በእኔ ስም የተሰበሰበ ብር ካለና ወደ እኔ የመጣ ካለ ይሄን ብር ስለምመልስለት እባክህን ይሄንን በእኔ ስም የተሰበሰበ ብር
ከደቂቃ በኋላ አሳያለሁ። እሱን ቴዲዬ።
ከደቂቃ በኋላ አሳያለሁ።
97 95 ዓመተ ምህረት ጀምረው ነው እዛ የነበሩትና 1000 ውሉን እስኪ ከመሰረቱ ውሉን ይላክልህ። በውሸት እግዚአብሔር አይከብርም።
እሺ።
ያቺ ቆርቆሮ ቤትን በ1600 ብር ካልተከራዩ ከውሉ የውሉ መሰረትን ጭምር እንዲልክልህ አደራ በለው እየሰማኝ ስለሆነ። ከዛ በተረፈ የየትኛው ተሐድሶ license ነው የሚያሳየን? የተለያዩ ናቸው ተሐድሶውያን። አማኑኤል አሉ፣ መድኃኔዓለም አሉ። የትኛው ተሐድሶ ነው?
እሺ።
ከደቂቃ በኋላ ነው ቤት
ላመስግናችሁ። የመጀመሪያው ነገር